የፌዴራል መንግስቱና የክልሉ መንግስት ይህንን አጠናክሮ ለማስቀጠል ምን ማድረግ አለባቸው?
የኦሮሞ ፖለቲካ ማንኛውንም ኢትዮጵያዊ ይመለከታል። የአማራ ክልል ጉዳይ የሚመለከተን እኛ አማራ ስለሆነ አይደለም። ለመነጋገር የመሳሪያ ላንቃ መዘጋት አለበት። አፈሙዝ መዘቅዘቅ አለበት። እነዚህ ሰዎች መንግስት ጠርቷቸው የመጡ የመንግስት እንግዶች አይደሉም። ህዝብ ጠርቷቸው የመጡ የህዝብ እንግዶች ናቸው። ጫካ የቀረውም የኛ ወገን ጫካ የቀረበት ምክንያት አለመተማመኑ፣ አለመተማመኑ ደግሞ ምክንያታዊ ነው። የመጡት ሰዎችም risk ወስደው ነው የመጡት። ስለዚህ እነዚህ ሰዎች እንደ ጀግና ነው መግባት ያለባቸው። በይፋ ሲገቡ ህጸጽ ያወጡለታል። ባይተኩሱም ህጸጹ አይቀርም። ቢጠፋ ቢጠፋ በመኪናው color ይወቅሱሻል። በመጡበት የመኪና
በጣም ስለ ሰላም ውይይቱ ተጨንቀው እያወሩ ነው ያሉት እና ይህ የሰላም ውይይት በዚህ መንገድ መሄዱ እነሱን የሚጎዳው ነገር ምንድን ነው?
ዋናው ነገር ኦነግነትን ላይጋሩ ይችላሉ። እነዚህ ሰዎች የኦሮሞ ነጻነት ሰራዊትነትን ላይጋሩ ይችላሉ። ኦሮሞማነትን ግን ይጋራሉ። ኦሮሞነትን።
የእነሱ አንድ መሆን መንግስትን ያስደነግጣል ወይ?
ከትግራይ ጊዜያዊ መስተዳድር አባላት ከህወሓት መሪዎች ጋር ቁጭ ብለው ሲነጋገሩ አይናቸው የሚቀላበት ምክንያት በእያንዳንዱ ነገር ውስጥ የኤርትራ መንግስት መሳተፍ አለበት ብለው ስለሚያምኑ በኦላ ስምምነትም ጭምር ማለት ነው። ኦሮሞን ሙሉ ለሙሉ ከኢትዮጵያ ጋር አጣብቆ ማየትም ትክክል አይደለም። ኦሮሞን ሙሉ ለሙሉ ከኢትዮጵያ ጋር አጣብቆ ማየት ትክክል አይደለም በምንለው ልክ ኦሮሞን ከኢትዮጵያ ጋር ሙሉ ለሙሉ ነጥሎ ማየትም ትክክል አይደለም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር የተለያዩ ርዕሰ ጉዳዮችን እያነሳን እየተወያየን ቆይታ እናደርጋለን። ቆይታችሁ ከኛ ጋር ይሁን። እንግዲህ የሰሞኑን ዳሰሳችን በሰፊው ሲቃኝ የነበረው በኦሮሚያ ብሔራዊ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት አመራሮች መካከል የተደረገውን የሰላም ስምምነትን የተመለከተና በዛ ስምምነት ላይ ብዙዎች ደስተኛ ናቸው፣ በተለይ ህዝባችን። ሌላው ደግሞ እንግዲህ አንዳንድ ሁሉም ሰው እኩል ይሄን ነገር ይቀበላል ብለን እኛም አናምንም። ስምምነቱም አንዳንዱን የእውነት ሁሉም ቢገቡ ሁሉም ቢመጡ የሚል ደግሞ ከልብ የመነጨ ፍላጎት፣ ከልብ ከመነጨ ፍላጎት የተነሳ ሀሳባቸውን የገለጹ ሰዎች ነበሩ። እንዲሁም ደግሞ የክልሉን ሰላምና ደህንነት የማይፈልጉ አካላት ደግሞ በተለያየ መንገድ መሰነጣጠቅ ላይ ነበሩ። አሁንም ይሄ መሰነጣጠቅ ቀጥሏል። እንዲሁም ደግሞ እንግዲህ የኦሮሞ ፖለቲከኞችም የየራሳቸውን ሀሳብ ሰጥተዋል። በኦሮሞ ፖለቲካ ውስጥ አንድም ጠጠር የወረወረ ሰው እንግዲህ የራሱ ድርሻ አለው፣ ሁሉም የራሱ አበርክቶ አለው እና እነዚህ የሰላም ስምምነቶች ዘላቂነት እንዲኖራቸው መሬት ይዘው የተባለው ነገር ሁሉ እንዲፈጸም ደግሞ መንግስትም የድርሻውን እንዲወጣ እኛም በትላንትና ውይይታችን አንስተን ነበረ። ዛሬ የኦሮሚያ ክልል ኮሚኒኬሽን ጉዳዮች ኃላፊ አቶ ኃይሉ አዱኛ ከኢቢሲ ጋር ቆይታ አድርገው ነበር። አጠር ያለች ቆይታ ነች። በቆይታቸው እንግዲህ የስምምነቱ ይዘቶች ምን ይመስላሉ የሚለውን ነጥብ አንስተውት ነበር። እኛ በባለፈው እንግዲህ ምን ላይ እንደተስማሙ ይሄ ይሄ ነው የሚል ነገር ባናውቅም ግን መልካም ነገር እንዳለው አንስተን ነበረ። እሳቸው ካነሷቸው ሶስት ነጥቦች ጋር አያይዘን የህዝባችን ሚና ምን እንደነበር፣ የአባገዳዎች ሚና ምን እንደነበረ በውይይታቸው አንስተዋል። ይሄንም በአጠር አድርገን እንመልከትና በዚህ ውይይት ላይ በጣም በሰፊው የኦሮሞ ፖለቲካ የማይመለከታቸው፣ የኦሮሞ ጉዳይ የማያገባቸው ሰዎች ደግሞ የተለያዩ ሀሳቦችን እያፈለቁ ነው። ምን አሉ? ውይይታቸው ቀጥሏል። ሰሞኑንም ስናያቸው ነበር። አሁንም እንግዲህ የተለያየ ትርጓሜ እየሰጡት ነው። ራሳቸው ትላንት ሌላ ነገር ነው የሚሉት፣ ዛሬ ሌላ ነገር ነው፣ ነገም እንዲሁ ሌላ ነገር እንደሚሉ የታወቀ ነው እና የእነሱንም ጉዳይ በሰፊው እናያለን። እንግዲህ መንግስት ከዚህ ቀደም ሰፊ ጥረቶችን ሲያደርግ ነበረ። የታጠቁ ኃይሎች ወደ ሰላም እንዲመጡ የትኛውም የሀገሪቱ ክልል ላይ ያሉት ብለው አቶ ኃይሉ አዱኛ ንግግራቸውን ይጀምራሉ። ህዝብም እንግዲህ ከኛ ባለፈ ህዝብም የሰላም ጥማቱን ለማሳየት ሰላም እንደፈለገ፣ አንድነትን እንደሚፈልግ፣ ሁሉም ሰው ታርቆ ወደ አንድነት እንዲመጣ በሰላማዊ ሰልፎች ሲገልጽ ነበረ። ይሄም ትልቅ ሚና አለው ብለዋል አቶ ኃይሉ አዱኛ። እንግዲህ ጃልሰኝም ከዚህ ቀደም የህዝባቸውን ምሬትና የህዝባቸውን የሰላም ፍላጎት፣ የህዝባቸውን ስቃይ ለማስቀረት ወደዚህ ውይይት እንደመጡም እሳቸውም ተናግረው ነበረ። አቶ ኃይሉም እንግዲህ የህዝቡ ሚና በዚህ ወደ ሰላም እንዲመጡ እነዚህ ኃይሎች ትልቅ ሚና ነው ያለው አሉ። ቀጠል አድርገው ደግሞ አባገዳዎች በዚህ የሰላም ውይይት ውስጥ ከፍተኛ ሚና እንደነበራቸው ገልጸዋል። እንግዲህ በኦሮሞ ህዝብ ውስጥ የአባ ገዳዎች ተቀባይነት ምን ያህል እንደሆነ አንተም እኔም እናውቀዋለን፣ ሁሉም ያውቁታል። አባ ገዳዎች በጣም የተከበሩ ተሰሚነት ያላቸው ናቸው። እንደውም ብዙ ጊዜ የአባገዳዎችን እንኳን የሚሰማ ትውልድ እየጠፋ ነው፣ አባገዳዎች ለምን አይመክሩም፣ ለምን አይቆጡም የሚሉ ሀሳቦች ይነሱ ነበር። እንግዲህ እነዚህ የሰላም ስምምነቱን ተቀብለው የገቡ ኃይሎች አባገዳዎችንም አላሳፈሯቸውም። ከእነሱ ጋርም ሰፊ ውይይት ተደርጎ የእነሱ ሚና በዚህ ድርድር ውስጥ ትልቅ እንደሆነ የክልሉ ኮሚኒኬሽን ቢሮ ኃላፊ ገልጸዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ እንግዲህ ምን ላይ ነው የተስማማችሁት፣ የስምምነቱ ይዘት ምን ይመስላል ተብሎ ለተነሳላቸው ጥያቄ እንግዲህ ግጭቱን፣ የእርስ በርስ ጦርነቱ እንዲቆም፣ ዘላቂ ሰላምን በክልሉ ለማስፈን እንዲሁም ደግሞ ህገ መንግስቱ ሀገራዊ አንድነትን ተቀብሎ የሚነሳ ስለሆነ ከዛ በታች ያሉትን ጉዳዮች ደግሞ የፖለቲካ ልዩነቶችን በመነጋገር እንፈተዋለን የሚል አንድምታ ያለው ስምምነት ነው ያደረግነው ብለው እነዚህን ሶስቱን ነገር በዋናነት አንስተዋል አቶ ኃይሉ አዱኛ። እንግዲህ ምንድነው አሁን እኛ እዚህ ጋር በዚህ ውይይት አቶ ኃይሉ አዱኛ ባነሱት ነጥብ ላይ አንድ የራስን ሀሳብ እንድታስቀምጥ የፈለግኩበት ነጥብ አለ። በተለይ ደግሞ ወደ ካምፕ እየገባ ያለው የኦሮሞ ነጻነት ሰራዊት አባላት ድርድሩን በተቀመጠው ነጥብ መሰረት ከሄደ ውጤታማ ይሆናል። ሁልጊዜ ወደ ካምፕ ወደ አዳራሽ መሰብሰብ ብቻ ሳይሆን አዳራሽ ውስጥ ማቆየትም ትልቅ ነገር ነው ስትል ነበር አንተም ሰሞኑን። እና እነዚህ ወደ ካምፕ የገቡ እና እየገቡ ያሉ አባላት ምን ላይ ናቸው ተብሎ ለተነሳላቸው ጥያቄ እንግዲህ መልሶ የማቋቋም ነገር እየሰራን ነው፣ በፍጥነት ስልጠናዎችን እየሰጠን ነው። ስልጠና ማለት ወታደራዊ ሳይሆን የስነ ልቦና ስልጠናዎችን ነው እሳቸው እንግዲህ እዚህ ጋር ያነሱት። እነዚህን ነገሮች እያደረግን ነው ያለ ነው። በዚህ ደግሞ በሁለቱ መካከል መተማመን መኖሩ ለተፈራረሙ ስምምነት ተገዢ መሆናቸውን ያሳያል ብለዋል። በዚህም ኃይል የመጣው የኦላ ሰራዊት ወደ ካምፕ መግባቱ የስምምነቱ አንድ አካል ነው፣ ተፈጻሚ እየሆነ ነው። እዚህ ጋም ደግሞ እንግዲህ የመንግስትም የራሱን ሚና እየተጫወተ ነው ያለው። ከዚህ ቀደም ኦላ በተለያዩ ጊዜያት ክህደቶች እንደደረሱበት ማንም የሚያውቀው ነው። አሁን ይሄ ነገር እንዳይፈጠር መንግስትም ከዚህ በተሻለ የኦላን ስነ ልቦና በመገንባት ደረጃ፣ ምክንያቱም ከዚህ ቀደም የተፈጠሩ ስህተቶች ዳግም በመንግስት እንዳይፈጠሩ፣ እንዲሁም ደግሞ የቀሩትም ደግሞ የሚያዩት ነገር አለ። ምክንያቱም የመጡት ለቀሪዎቹ ዋስትና ናቸው እና የክልሉ መንግስት ብቻ ሳይሆን በዚህ እንግዲህ የኦላ ሰራዊት ጋር ውጊያ እያደረገ ያለው የፌዴራል መንግስቱ መከላከያ ኃይሉም ጭምር ስለሆነ የፌዴራል መንግስቱና የክልሉ መንግስት ይህንን አጠናክሮ ለማስቀጠል ምን ማድረግ አለባቸው?
እውነቱ አንቺ እንዳነሳሽው ነው። Already አቶ ኃይሉ አዱኛ በኢቢሲ ላይ ቀርበው በአጭር በአጭር ቆይታቸው የተስማሙባቸውን ነጥቦች፣ ምክንያቱም አብዛኛው ሰው ጋር የነበረው ጥያቄ ምንድን ነው የስምምነቱ ከዚህ በፊት የነበሩ ስምምነቶች አለመታወቅ ወይም ደግሞ በይፋ አለመነገር ወይም ደግሞ መድበስበስ፣ በፊት የነበረው በኦነግና በኢትዮጵያ መንግስት መካከል የነበረው ስምምነት ላለመሳካቱ አንድ አስተዋጽኦ አድርጓል የሚል በተደጋጋሚ የሚባል ነገር አለ። ስለዚህ በአጭር ጊዜ ውስጥ ቀርቦ የኮሚኒኬሽን ቢሮ ኃላፊው የስምምነቱን ይዘት አንኳር ነጥቦች ለሕዝብ ይፋ ማድረጋቸው በራሱ አንድ ትልቅ achievement ነው። ምክንያቱም ምን ላይ ነው የተስማማነው የሚለውን ቅድም እንዳስቀመጥሻቸው ሶስት ነጥቦች ላይ ተስማምተዋል። እንደ እርማት አንቺም ጋር ቅድማው ለምሳሌ ብዙ ሰው በዚህ ስምምነት ላይ ሀሳቡን ሰጥቷል። እኔ ሀሳብ የሰጡት ሰዎች የማይመለከታቸው ሰዎች ናቸው ብዬ አላስብም። የኦሮሞ ፖለቲካ ማንኛውንም ኢትዮጵያዊ ይመለከታል። ምክንያቱም we are on the same boat፣ አንድ ሀገር ውስጥ ነው ያለነው። የአማራ ክልል ጉዳይ የሚመለከተን እኛ አማራ ስለሆነ አይደለም። የአማራ ክልል ችግር ችግራችን ስለሆነ ነው። በአንድ ሰው በኩል አልፎም በሁለት ሰው በኩል አልፎ የሆነ ቀን ላይ እኛን ዋጋ የሚያስከፍል ችግር ስለሆነ ነው።
ይህን ስምምነት የቤተሰብ ወይም ደግሞ ውጊያውንም ጥሉንም የቤተሰብ አድርገው የሚያዩ ሰዎች ስለሚሉት ነው። Specific አድርገህ እንድትወስደው ነው።
Already specifically እንደዛ አይነት መረዳት ያላቸው ሰዎች non ኦሮሞ የሆኑት ብቻ አይደሉም። ጫካ የቀረውም ትግሌን እቀጥላለሁ የሚለው፣ በውጭ ዓለም ላይ በዲያስፖራነት የሚኖረውም ኦሮሞ እንደዚህ አይነት መረዳት የሚወስዱ አሉ። ስለዚህ ማንም ኢትዮጵያዊ በኢትዮጵያዊና ኦሮሞ ኢትዮጵያዊ መሆንም ኦሮሞ መሆንም በዚህ እንትን ላይ የራሱን comment ለማድረግ ችግር የለውም። ለኔ the way they understand ነው ትልቁ ችግር። እንዴት ተረዱት ነው፣ እንዴት ተቀበሉት ነው። As way forward ነው የወሰዱት ወይስ ደግሞ just the same yesterday ነው ዛሬ already እየሆነ ያለው?
የሚለው ነገር ላይ ነው ትልቁ ችግር። ዋናው መሰረታዊ ነገር ግን መሆን ያለበት የኮሚኒኬሽን ቢሮ ኃላፊው ያቀረቧቸው ሶስት ነጥቦች ground rule ኦች ናቸው። ምክንያቱም የመሳሪያ ድምፅ እየተሰማ የመሳሪያ ድምፅ በሚያጓራበት አካባቢ ላይ ለመነጋገር ምቹ ሁኔታ አይኖርም። ምክንያቱም ለእኔ አሁን ለምሳሌ የተለያዩ የሙከራዎች፣ በተለይ ታንዛኒያ ሙከራዎቹ ያልተሳኩበት አንደኛው ነገር የመጀመሪያ step forward መሆን የነበረበት እንዴት አድርገን ተኩስ ማቆም እንችላለን በሚለው ላይ የመጀመሪያ step፣ ስኬታማ የሆነ ውይይት ለማድረግ የመጀመሪያው step መሆን የነበረበት ተኩስ ማቆም ላይ፣ ጊዜያዊ የተኩስ ማቆም ላይ መደራደር ይቻል ነበር መጀመሪያ ላይ። ከዛ ተኩስ ከቆመ በኋላ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስ የ political issue ዎች discussion መካሄድ ይችላሉ፣ በሀገር ውስጥም ከሀገር ውጭ። ስለዚህ እዛ ግን የነበረው የፖለቲካ discussion ኑ እየተካሄደ፣ ታንዛኒያ ላይ እየተካሄደ በኦሮሚያ በረሃዎችና በኦሮሚያ ጫካ ውስጥ ጦርነት ውስጥ ቀጥሎ ነበር። ጥቃቶች ቀጥሎ ነበር። መገዳደሎች ቀጥሎ ነበር። ስለዚህ እነዚህ ድርድሮች ላይ ጥላ አጥልተው ነበር። ምክንያቱም አንድ የወታደራዊ አዛዥም ይሁን የኦሮሞ ነጻነት ሰራዊት አዛዥ እዛ ባለበት ሁኔታ ላይ ጓዶቹ እየሞቱ፣ የኢትዮጵያ መከላከያ ሰራዊት አባል የሆነ ሰው፣ የኢትዮጵያ መከላከያ ሰራዊት አመራር የሆነ ሰው እሱ እዛ ድርድር አብሮት ከተቀመጠው ሰው ጋር እርስ በርስ ሁለቱም እዛ ቁጭ ብለው እርስ በርስ እየተገዳደሉ መሆኑን እያወቁ ማለት ነው። ከተጽዕኖ ነፃ የሆነ ድርድር ማድረግ አይቻልም። ጊዜ ወስደሽ ልትደራደር የምትችይው at least መገዳደሉ ቆሞ በጊዜያዊነት ቢሆን፣ ምክንያቱም ለምሳሌ አሁን በቅርብ የተካሄደ እንደተጠበቀው ያልተሳካም ቢሆን እንደ ምሳሌ ማንሳት ስለምንችል፣ አሁን ለምሳሌ በእስራኤልና በሊባኖስ ወር በሂዝቦላ መካከል የተደረገው ስምምነት ምንድን ነው ስምምነቱ አላ የተባለው? ጊዜያዊ የተኩስ ማቆም ስምምነት። ጊዜያዊ የተኩስ ማቆም ስምምነቱ ለምንድን ነው ጊዜያዊ የሆነው ከተባለ details ልታወሪባቸው የምትችያቸው ነገሮች አሉ። ተኩስ ቆሞ፣ መገዳደል ቆሞ፣ ጦርነት ቆሞ፣ ግጭት ቆሞ ከዛ ተነጋግረሽ የሆነ ነጥብ ላይ ትደርሻለሽ። ስለዚህ እነዚህ ground rule ኦች ለመነጋገር conducive የሆነ environment create ያደርጋሉ። ምን ማለት ነው? ግጭት ማቆም ሲባል፣ ዘላቂ ሰላም ማስፈን ሲባል፣ ከዛ ደግሞ የሀገሪቷ ገዢ ሕግ ላይ መግባባት ስትችይ፣ okay፣ በገዢ ሕጉ ላይ እንስማማለን፣ ግጭትና ዘላቂ ሰላም ማምጣት ላይ እንስማማለን፣ then የፖለቲካ ልዩነቶቻችንን በንግግር እንፈታለን። በቃ ይሄ ground ገዢ ሕጉ ይሄ ነው። አሁን የተስማሙበት ገዢ ሕግ ይሄ ነው። ስለዚህ አንደኛው ነገር ግጭት ማቆም፣ ዘላቂ ሰላም ማምጣትና ህገ መንግስቱ ላይ ከተስማሙ፣ ሌላውን ደግሞ መተማመን የሚባል ነገር አለ። አሁን ለምሳሌ ከጊዜ ወደ ጊዜ ቅድም አንቺ እንዳነሳሽው በአባገዳዎች በሀደ ሲንቄዎች ላይ የኦሮሞ ወጣትም ሆነ የኦሮሞ ህዝብ እምነቱን እያጣ መጥቶ ነበር በተወሰነ ጊዜ። ምክንያቱም ከውግንና ነፃ አይደሉም ብሎ ስለሚያምን በተለያየ መድረኮች ላይ አባገዳ ናቸው ወይስ አባገራ ናቸው እየተባለ ይጠየቃል ብዙ ብዙ ቦታ ላይ። ምክንያቱም አብዛኛው ለኦሮሞ ህዝብ አባታዊ ሚና መጫወት ሲገባቸው ለአንድ ጎራ ወግነው ሲንቀሳቀሱ ስለነበረ credibility ያቸውን አጥተዋል፣ ተቀባይነታቸውን አጥተዋል፣ ምናምን ብዙ ነገር። ምክንያቱም የኦሮሚያ ክልል አሁን ባለፉት 5ና 6 ዓመታት እየሆነ የነበረው ሁኔታ ሽማግሌ ያለው ክልል አይመስልም። አባገዳ የሚባል ነገር ስርዓት ያለው የገዳ system የሚባል ስርዓት ያለው ክልል አይመስልም። በጣም ብዙ ችግር ነበረበት። ስለዚህ ቢያንስ ቢያንስ አባገዳዎች ሚናቸውን መጫወት ጀምረዋል ማለት ነው፣ የሚጠበቅባቸው ሚና። ምክንያቱም ይሄ ለሁለቱም አካላት risk አለው። ለሁለቱም አካላት ስል ለመንግስትም ለታጣቂ ኃይሉ፣ ለኦሮሞ ነጻነት ሰራዊትም ለመንግስትም risk አለው። ይሄ አሁን የተወሰደው ኃላፊነት risk ያለው ኃላፊነት ነው የተወሰደው። ስለዚህ ይሄንን risk ማንም በማመን አቶ ኃይሉ አዱኛ ሲናገሩ ሁለታችንም አባገዳዎችን አምነን ነው የሚል ንግግር ተናግረዋል። ስለዚህ አባገዳ ታምኖ ነው የኦሮሞ ነጻነት ሰራዊት አባላት የሆኑት እነዚህ አመራሮቹም አባላቶቹም ትጥቅ እየፈቱና ወደ ካምፕ እየገቡ ያሉት አባገዳዎቹን አምነው ነው። ይሄንን ትልቅ risk ና ኃላፊነት የወሰደው የኦሮሚያ ክልላዊ መንግስትም አባገዳዎቹን አምኖ ነው። ስለዚህ at least መሰረታዊ የሚባሉት የስምምነቱ አካላት እነዚህ ናቸው። Then details ደግሞ ምን ሊሆን ይችላል የሚለው በ political discussion ይመጣል። Inclusive በሆነ political discussion፣ participatory በሆነ political discussion። ልዩነቶች በውይይት መፍታት ብቻ አይደለም target ሊደረግ የሚገባው። ላይፈቱ የሚችሉ ልዩነቶች ይኖራሉ።
ልዩነቶቻችንን recognize አድርገን then በፖለቲካው ዘርፍ መሳተፍ የሚፈልገው የፖለቲካው ዘርፍ ውስጥ ተሳትፎ ልዩነቱን እንደያዘ ማለት ነው። የራሱን የፖለቲካ አደረጃጀት ፈጥሮ ለውጥ ለማምጣት ይታገላል። አይ በጸጥታ መዋቅር ውስጥ integrated ሆኜ መቀጠል እፈልጋለሁ የሚለው በጸጥታ መዋቅር ውስጥ ሀገሪቷ ባላት የጸጥታ መዋቅር በእያንዳንዱ structure ውስጥ ገብቶ መቀጠል ይችላል። አይ የሲቪል ህይወቴን መቀጠል እፈልጋለሁ የሚለው ደግሞ የማቋቋሚያም ሊሆን የሚችሉ ድጋፎች ተደርገውለት ወደ ሲቪል ማንነቱ ይቀጥላል። ግን መጀመሪያ ይሄ ከዚህ በፊት የነበረው አሁን ለምሳሌ ወታደራዊ ታጣቂ ኃይሎች ቀጥታ ዝም ብለሽ ወደ ሲቪሉ ማህበረሰብ ውስጥ reintegrate አታረጊያቸውም። የተለያዩ ስልጠናዎች፣ ምክንያቱም እጃቸውን አይደለም ከመሳሪያ disarm የምታደርጊው፣ ጭንቅላታቸውንም በተወሰነ ደረጃ disarm ማድረግ ያስፈልጋል። ምክንያቱም ችግሮች ሁሉ በጦር መሳሪያ ይፈታሉ ብሎ ወይ ደግሞ ያሉት ችግሮች በጦር መሳሪያ የሚፈቱ ናቸው ብሎ ያመንን ማህበረሰብ በተወሰነ ደረጃ በስልጠና ወደ ሲቪልነት ማውረድ ያስፈልጋል። ጭንቅላትም disarm መሆን አለበት፣ እጅ ብቻ ሳይሆን ማለት ነው። ከዛ ወደ ሲቪሉ ሲወርዱ ደግሞ እነዚህ ሰዎች ከዚህ በፊት ስራ የነበራቸው ሊሆኑ ይችላሉ። ከዚህ በፊት ኑሮ የነበራቸው ሊሆኑ ይችላሉ። ከዚህ በፊት የሀብት ንብረት የነበራቸው ሊሆኑ ይችላሉ። ከዚህ በፊት ደግሞ ስራም ያልነበራቸው የስራ ማጣታቸው ብሶት ፈጥሮባቸው ጫካ የገቡ ሊሆኑ ይችላሉ። ስለዚህ እነዚህ ሰዎች በዘላቂነት ሊቋቋሙበት የሚችሉትን፣ ሊቋቋሙበት የሚያስችላቸውን ድጋፍ ማቅረብም የመንግስት ድርሻ ነው። ስለዚህ እነዚህ ልጆች ወደ ካምፕ እየገቡ ነው። እሳቸው እንዳሉት በአንድ አካባቢ ላይ ብቻ የተወሰነ አይደለም። እሳቸው እንዳሉት በሁሉም የኦሮሚያ ዞኖች የተለያዩ የታጣቂ ቡድኑ አባላት ወደ ካምፕ እየገቡ ነው የሚል ነገር አለ። ግን ከዚህ በፊትም ስለው የነበረው ተደጋግሞ መባል ስላለበት ይሄ achievement አይደለም፣ achievement አይደለም። ካምፕ ማስገባት achievement አይደለም። እነዚህ ልጆች አሁን ካሉበት በስልጠናም በምንም እንትን አድርጎ reintegrate መሆን የሚችሉበትን ሁኔታ መፍጠር ትልቁ የቤት ስራ ነው። ትልቁ የቤት ስራ ነው። ልጆቹን ወደ አዳራሽ፣ ምክንያቱም በተለያዩ መድረኮች ላይ እየሰማው ስለሆነ፣ በተለያዩ ሚዲያዎች ላይ እየሰማው ስለሆነ ሰራዊቱ ወደ ካምፕ ገብቷል። ባለፈውም አንስቼዋለሁ። With the issue of camping የኦነግና የኦላ ብዙ ጥሩ ታሪክ የለም። ስለዚህ ይሄ የራሱ የሆነ trauma ጥሎ ነው ያለፈው። ስለዚህ issues are sensitive ናቸው። ስለዚህ እነዚህ ወጣቶች በብዙ መንገድ ሀገርን ማገልገል መጥቀም የሚችሉበት ዘርፍ አለ። ስለዚህ እዛ አካባቢ ላይ እነዚህ ወጣቶች እስኪደርሱ ድረስ መንግስት ተከታትሎ ማገዝ አለበት። ይሄ እንዲደናቀፍ የሚፈልጉ የውጭ ኃይሎች ብቻ አይደሉም ያሉት። ይሄ እንዲደናቀፍ የሚፈልጉ non ኦሮሞ ኃይሎች ብቻ አይደለም ያሉት። ይሄ እንዲደናቀፍ የሚፈልጉ የኦሮሞ ኃይሎችም በመንግስት ቢሮክራሲ ውስጥ አሉ። እነዚህ ሰዎች እንቅፋት ለመሆን የማይቆፍሩት ነገር የለም። የገቢ ምንጭ ሊፈጥሩበት ይችላሉ። እነዚህን የማስኮረፍና ከካምፕ እንዲኮበልሉ የማድረግ ጥረት ሊደረግ ይችላል። ስለዚህ እንደዚህ አይነት ነገሮችን የተለያዩ scenario ዎች ተሰርተው ምን ሊሆን ይችላል፣ ስጋቶች ምንድን ናቸው? ይሄ ተስፋው ነው። በየአቅጣጫው ከ17 ከ20 ምናምን የኦሮሚያ ዞኖች የታጠቀ ኃይል የሚንቀሳቀስባቸው የነበሩ አካባቢዎች ታጣቂ ኃይሎቹ ወደ ካምፕ እየገቡ ነው። ይሄ አንድ ትልቅ ተስፋ ነው፣ ትልቅ እድል ነው። ይሄ ስጋቱስ ምንድን ነው? የስጋት ትንተና መሰራት አለበት። ምን ሊሆን ይችላል? In the good case ምን ሊሆን ይችላል? In the worst case scenario ውስጥ ደግሞ ምን ሊሆን ይችላል? Good case scenario ብዙ ነገሮች መስራት ይችላል። እነዚህ እንትኖች የኦሮሚያ ክልል ያለው የጸጥታ መዋቅር ሊያጠናክሩ ይችላሉ። በኦሮሚያ ክልል ውስጥ ከሲቪል ማህበረሰቡ ጋር integrated ሆነው ቢሮክራሲ ሊያጠናክሩ ይችላሉ። በንግድ ውስጥ ሊሳተፉ ይችላሉ። በግብርና ውስጥ ሊሳተፉ ይችላሉ። በተለያየ መንገድ good case scenario። Worst case scenario የለውም ወይ? ይህንን ለዚህም ራስን ማዘጋጀት ያስፈልጋል። ምክንያቱም worst case scenario ተንትነሽ ይሄ ሊፈጠር ይችላል ብለሽ የስጋት ትንተና ስትሰሪ እንዳይፈጠር ቀድመሽ ቅድመ ጥንቃቄ ታደርጊያለሽ። እንደዚህ አይነት ይህን እንቅፋት ሊሆኑ የሚችሉ ኃይሎች በመንግስት ቢሮክራሲ ውስጥ የለም ብለሽ ካሰብሽ ቢኖሩስ? የለም ብለሽ ካሰብሽ እነሱን ለማስወገድ ጥረት አታደርጊም። አለ ብለሽ ተነስተሽ እንደዚህ አይነት ችግሮች እንዳይከሰቱ።
እንደዚህ አይነት ስጋቶች እንዳሉባቸው በተለይ ደግሞ በምዕራብ ሸዋ አካባቢ የሚንቀሳቀሰው የኦላ ሰራዊት አባላት ወደ ከተማ ሲገቡ አንዳንድ ሰዎች ስሜታቸው ምን እንደሚመስል እኛም ያው ትጠያይቃለህ፣ ትደዋውላለህ ያለው ነገር እንደዚህ ሊከፋቸው የሚችሉ ሰዎች መንግስት ውስጥ አይጠፉም እና ያው እንግዲህ እግዚአብሔር በቸርነቱ ያቆየው የሚል ነገር ነው። አሁን ሁሉም ወደ ፈጣሪው መጮህ ጀምረዋል እኛ አካባቢ ላይ ያለው ነገር እና እነዚህ ልጆች በመምጣታቸው በጣም ደስ ብሏቸዋል። ውስጥ ላይም ደግሞ በሚያዩት ነገር ስጋት አላቸው። ከዚህ ቀደም በውይይታችን እንዳነሳ ነው እኛም ህዝቡ ለምንድን ነው አሳልፎ ማይሰጠው ሲባል ለማን ነው አሳልፈን የምንሰጠው፣ ማንንም አናምንም የሚል ስጋት በየቦታው ይነሳል። ይሄንን ኦቦ ሽመልስ ቢሮ ድረስ መቼም ይሄ መረጃ አይጠፋቸውም ብዬ ነው የማስበው። በስፋት ይወራል፣ በ social media ውም እንደምናየው ነው እና እንደዚህ አይነት ነገሮች ስላሉ እነዚሁ ኃይሎች ዛሬ አሁን ቀደም ሲል አንተም እንዳልከው የመንግስት ቢሮክራሲ ውስጥ ያሉ ሰዎች፣ በተለይ ታች ወረዳ ላይ፣ ዞን ላይ ያሉ ሰዎችን በጥንቃቄ መንግስት በትኩረት ሊመለከታቸው ይገባል። በምን መልኩ ነው እነዚህ ካምፕ የገቡትን ልጆች እያደራጇቸው ያሉት? በምን መልኩ ነው treat እያደረጓቸው ያሉት? ከላይ የተሰጣቸውን ትዕዛዝ በደንብ እየፈጸሙ ነው ወይ መሬት ላይ የሚለውን መንግስት በራሱ በሆነ መንገድ ኮሚቴ ማዋቅሮ ይሁን በራሱ በሚለው በራሱ በሚያመቻቸው system ውስጥ መከታተል እንዳለበት እኛም በዚሁ ማስተላለፍ እንፈልጋለን።
አዎ፣ ምክንያቱም ብዙ ነገሮች፣ ብዙ ስህተቶች በደስታችን ውስጥ እየተሸነፈኑ ያለፉ ስህተቶች አሉ። ስህተቶች የሉትም አይደለም፣ ግን በደስታ ውስጥ የታለፉ፣ በሳቆች ያለፍናቸው በጣም ብዙ ስህተቶች አሉ። ብዙ risk ኦች አሉ። Maybe አንዳንዴ እዚህ ሀገር ላይ ስለ risk ማውራት ማሟረት ሊሆን ይችላል በሚል የምናልፋቸው፣ እንዲሳካ ከመመኘት አንጻር ስጋቶቻችን ስህተት ቢሆኑ ይሻላል የምንላቸው ነገሮች አሉ። ግን መሰረታዊው ነገር ምንድን ነው? ቢያንስ ቢያንስ የኮሚኒኬሽን ቢሮ ኃላፊው ያቀረቧቸው ground rules የሚባሉ እነዚህ መሰረታዊ ህግጋት፣ የስምምነቱ አንኳር አንኳር ነጥቦች ብለው ያቀረቧቸው ነገሮች ለማንም ገዢ ናቸው። ምክንያቱም በምንም ተአምር የተሳካ ዘላቂ ሰላም ማምጣት የሚችል ድርድር ተኩስ ሳይቆም ማድረግ አይቻልም። ምክንያቱም painful ይሆናል። ጫካ ውስጥ የቀረው ወዳጅሽ እየሞተ፣ እየተገደለ፣ የመገደሉ ዜና እየሰማሽ ከመንግስት ጋር ፊት ለፊት ግንባር ገጥመሽ ልትደራደሪ አትችይም በነፃነት። የመንግስት አየር ኃይል እየደበደበ ከነበረ እዛ አካባቢ ላይ እየተደራደሩ በነበረበት ሰዓት ላይ ጥሩ እንትን አይፈጥርም። የታጣቂ ኃይሉ አመራሮች ከተሞችን እያጠቁ፣ የመንግስት ጸጥታ ተቋማትን እያጠቁ፣ civilian እያጠቁ ከነበረ ይሄም በመንግስት በኩል ጥሩ የመነጋገር መንፈስ አይፈጥርም። ስለዚህ የመጀመሪያው ተኩስ ይቁም የሚለው ለመነጋገር የመሳሪያ ላንቃ መዘጋት አለበት። አፈሙዝ መዘቅዘቅ አለበት። የት ሄድብን አንደርስበት የለ፣ እሱ ካልተሳካ ካልቀጠለ እኮ ይቀጥላል። ማለት ተኩስ ማቆም ማለት ትጥቅ መፍታት ማለት አይደለም። ተኩስ አቁሞ የ political discussion ማድረግ ይቻላል። ምክንያቱም የትም አይሄድብንም። አንዳንዴ በተለያዩ the Western የሚጽፏቸው አንዳንዴ የ security journals ላይ የት ሄድባችኋል፣ ያው it's Africa፣ ጦርነቱ የት ሄድባችኋል አይነት ነገር ይባላል እና የት ሄድብናል? እውነት ነው። ጦርነቱ የትም አይሄድም። ጦርነቱ ላይ የምንዋጋበት ምክንያት ከተገኘ፣ ግዴታ በቃ የግድ መዋጋት አለብን ከተባለ ጦርነቱ የትም አይሄድብንም። ስለዚህ የመጀመሪያው እርምጃ የተሳካ የሰላም ስምምነት ማድረግ የሚቻለው፣ ዘላቂ የሆነ ሰላም ማምጣት የሚቻለው፣ ልዩነቶችን ያስጠበቀ የ political ስርዓት መፍጠር የሚቻለው የመጀመሪያ step forward የሚባለው ተኩስ ማቆም ነው። ስለዚህ እኔ ይሄንን የኦሮሚያ ክልላዊ መንግስት ከጃልሰኝ ጋር ያደረገው ወይም ደግሞ በጃልሰኝ ከሚመራው የኦሮሞ ነጻነት ሰራዊት ክንፍ ጋር ያደረገውን ስምምነት welcoming ሆኜ ወይም ደግሞ ጥሩ ነው ብዬ የምደግፍበት አንደኛው ምክንያት at least አንድ እርምጃ ወደፊት ተራምዷል። ምክንያቱም ተኩስ ማቆም የሚለው ላይ ተስማምቷል። በፖለቲካ ንግግር ችግሮች ይፈታሉ የሚለው ላይ ተስማምቷል። የተማመነው ደግሞ somewhere የኖርዌይ መንግስት ነው፣ የአሜሪካ መንግስት ነው። የተማመነው አባቱን እናቱን የሚሆኑትን አባገዳዎችና ሀደ ሲንቄዎችን ነው። ስለዚህ የመሳካት እድል አለው፣ risk ም አለው። Risk ም minimize ማድረግ ይፈልጋል። ቅድም እንዳልኩት ሰፊ የሆነ የስጋት ትንተናዎች መሰራት አለባቸው። ምን ሊሆን ይችላል፣ ምን ቢደረግ እንዳይሆን ማድረግ ይቻላል የሚሉ ሰፊ ትንተናዎች ይፈልጋል። ምክንያቱም አንድ ጊዜ ሁለት ጊዜ አይደለም ይሄ እንደዚህ አይነት እንቅፋት ሊያደናቅፈን የሚገባው። We need to learn a lesson from the past። ካለፈው መማር ያለብን በጣም ብዙ ነገሮች አሉ። ስለዚህ ካለፉት ነገሮች ተምረን አሁን ያለው ሁኔታ ሊገጥመው የሚችለውን ችግር ተንትነን ከዛ በኋላ መፍትሄ ካስቀመጥን ማይሳካበት ምክንያት የለም። ውጭ የቀሩትም ልጆች የማይመጡበት ምክንያት የለም። ግን እዚህ ጋር ሳልናገር ማለፍ የማልፈልገው አንዳንዴ ለምናልባት ብለን የምንተዋቸው ነገሮች ሊኖሩ ይገባል። ምን ማለት ነው?
ሰዎች አንዳንዴ የማይታረቁ ይመስል የሚጣሉ ሰዎች አጋጥሞሽ ያውቃሉ? በቃ የማይታረቁ፣ ነገ የሚባል ቀን የሌለ የሚመስል። ስንናገር ራሳችንን መቆጠብ ያለብን ነገ የሚባል ቀን አለ። ነገ በሚባለው ቀን ውስጥ maybe ጫካ የቀሩ ልጆች ሊመጡ ይችላሉ። በነገ ውስጥ እንደ good case scenario እንስራ ከተባለ፣ ስለዚህ እላፊ መነጋገር የለብንም። አብዛኛው ሰው ዛሬ ፖለቲካው ወጥቶ ጃልመሮን በመስደብ፣ የጃልመሮ ጋር ጫካ የቀሩትን ሰዎች በመስደብ ተጠምዷል። ነገ የሚባል ቀን እኮ ይመጣል። ዛሬ እነዚህ ሰዳቢዎች መስራት ያለባቸው እንዴት አድርገን ውጭ የቀሩ ወንድም እህቶቻችን እንዴት ማምጣት እንችላለን? እየሰደብን ልናመጣቸው አንችልም። እነዚህን እንዴት አድርገን ተንከባክበን ይዘን ከነዚህ ጋር የገባንበትን ስምምነት መሬት አውርደን በዚህ መሰረት ደግሞ እነሱን ጥሪያችን ያለማቋረጥ ጥሪ እያደረጉ አቤት ብለው እስኪመጡ ድረስ መጣር ያስፈልጋል እንጂ አሁን ዛሬ ላይ ቆመን በተደረሰች በተገኘችው የሰላም መንገድ ላይ እነሱ ሊመጡ እንዳይችሉ የሚያደርግ የሾክና ጋሬጣ መነስነስ ስራ መስራት ተገቢ ነው ብያለሁ።
አዎ፣ በተለይ ደግሞ እንደዚህ የመንግስት ደጋፊ ናቸው ተብሎ የሚታወቁ እንዲሁም ደግሞ በመንግስት መስሪያ ቤት ውስጥ ያሉ ሰዎች አንዳንዴ ሲጽፉ እየተሳሳቱ እናያቸዋለን እና በተለይ እነሱ ቢቆጠቡ፣ ምክንያቱም እዚህ ሀገር እንግዲህ ደጋፊ ከተናገረ እንደ ድርጅት የሚወሰደው ነገር አለ። በሁሉም እንደዚህ አይነት በሽታ አለብን እና ያው ተራው ሰው ችግር የለውም፣ ስሜቱን ነው የሚገልጸው ብለህ ትወስዳለህ። አንዳንዴ ግን ትኩረት ልንሰጣቸው የሚገቡ ሰዎች ደግሞ አሉ። እከሌ እኮ ነው ያለው እንደሚባለው ሁሉ እከሌ ስላለው ስህተት አይደለም ብለው የሚረዳ ማህበረሰብ ባለበት ሀገር ውስጥ እንደዚህ አይነት ሰዎችም ቆጠብ ቢሉ መልካም ነው። ምክንያቱም ነገም እነዚህ ልጆች ቢመጡ መቼም ትናንትና የጻፍከውን ነገር ቀይረህ ዛሬ ለመጻፍ፣ ያው በእርግጥ አንዳንዱ ይጽፋል፣ ችግር የለበትም። ግን እንደዚህ አይነት ነገሮች ቢቀሩ መልካም ነው። ከዚሁ አጀንዳ ሳንወጣ የህዝብን ስሜት እንዳየነው ነው። ህዝቡ በጣም ተስፋ ሰንቋል። በጣም በደስታ ውስጥ ነው ያለው። እንዳልከው ብዙም ያለፈም ነገር ሆኖ ደግሞ እንዳንጎዳበት በዚህ የሚል ነጥብ አንስተናል። በበቀደሙ እንግዲህ የኦሮሚያ መሬት ከደም ነፃ ሆኖ፣ ከጥይት ድምፅ የጸዳ ሆኖ፣ ብዙ ተፈናቅለው እዚህ አዲስ አበባ የመጡ አሉ። የተለያየ አካባቢ የቅርባቸው ከተማ የሆኑ ላይ በተቸግረው ንብረታቸውን ቤታቸውን ትተው የመጡ ወገኖች ደግሞ አሉን። እነዚህ ሰዎች ወደ ቀያቸው ተመልሰው በሰላም እንዲኖሩ፣ ስራቸውን፣ ንግዳቸውን፣ ቀያቸውን ተንከባክበው እንዲኖሩ ደግሞ እንግዲህ ቀጣይ የቀሩትም ወደዚህ ወንበር መምጣት አለባቸው እና ህዝባችን የጀመረውን የሰላም ጥሪ የመንግስትን ብቻ ሳይሆን ያው የህዝብም ሚዛን ደፍቶን ያገኘ ነው እዚህ የሰላም ስምምነት ውስጥ እና ህዝባችን እንደ ህዝብ ምን ማድረግ አለበት? በተለይ ደግሞ ኦሮሚያ ክልል ላይ ያለውን።
እነዚህ ሰዎች መንግስት ጠርቷቸው የመጡ የመንግስት እንግዶች አይደሉም። ህዝብ ጠርቷቸው የመጡ የህዝብ እንግዶች ናቸው። ስለዚህ ህዝቡ እያንዳንዱን የሚያደርጋቸውን ነገሮች ስነ ምግባር በተሞላበት ሁኔታ፣ ባህልና ወጉን በጠበቀ ሁኔታ፣ እነዚህ ሰዎች ደግሞ የት ወደቁ ማለትም ያስፈልጋል። ህዝቡ እየተከታተለ እነዚህ ሰዎች ስንጠራቸው አቤት ያሉን ሰዎች የት ወደቁ? ምክንያቱም አንዳንዴ ይረሳል። ይመጣሉ፣ በቃ ካምፕ ገብቷል፣ ካምፕ ውስጥ ይረሳል። ይሄ እንዳይሆን ህዝቡ መከታተል አለበት። አቅሙ የፈቀደውን ድጋፍ ማድረግ አለበት። ምክንያቱም ለእነዚህ ሰዎች ካምፕ ውስጥ በሚያደርጉ ቆይታ ብዙ ነገር ያስፈልጋል። ስለዚህ ህብረተሰቡ፣ የኦሮሚያ ባለሀብቶች፣ የመላ የኢትዮጵያ ባለሀብቶች፣ ምክንያቱም ማንም ሰው በዚህ ሰላም ውስጥ ኢትዮጵያ ታተርፋለች። የምንዋጋው አስገዳጅ ሁኔታ ሲኖር፣ በቃ ካለ መሳሪያ ማንፈታው ችግር ሲኖር ወይ ደግሞ the other side ችግሬ ከመሳሪያ ውጭ በምንም አይፈታም ብሎ ካላመነ በስተቀር ተነጋግሬ ችግሬን እፈታለሁ ብሎ የመጣን ሰው፣ ችግሬን ያለ መሳሪያ በውይይት እፈታለሁ ብሎ የመጣ ሰውን ተከትሎ የሚመጣ ሰላም ማንኛችንም ይጠቅማል። ስለዚህ ነጋዴውም በነፃነት መነገድ የሚችልበት conducive የሆነ environment ይፈጠራል። ባለሀብቱም በሀብቱን በሚያካብትበት፣ ኢንቨስትመንቱን የሚያሳልጥበት conducive የሆነ environment ይፈጠራል። ስለዚህ ማንኛውም አቅሙ ያለው ሰው ይህንን process መደገፍ አለበት። በቁስም በገንዘብ ማገዝ አለበት። ምክንያቱም መንግስት ብቻ ሊወጣው አይችልም። እነዚህ ሰዎች reintegrate ሲደረጉ ብዙ ነገር ያስፈልጋል። ወደ መንግስት መዋቅር ውስጥ፣ ወደ መንግስት የጸጥታ መዋቅር ውስጥ የሚግቡ ከተባለ ብዙ ነገር ያስፈልጋል። ስለዚህ at least ካምፕ ውስጥ እስካሉ ድረስ ማንኛውም ህዝብም ሆነ መንግስት ያልተቆጠበ ድጋፍ ማድረግ አለበት። ከህዝቡ ደግሞ ትልቅ ይጠበቃል። Check ማድረግ አለበት። አይባልም ነውሮችን ምን ማወቅ አለብን።
የማይባሉ ነገሮች ማለት የለብንም። ምክንያቱም ማንም ሰው አያደናቅፈውም። ይሄን የሚያደናቅፈው የመጀመሪያው ራሳችን፣ በግራም በቀኝም ያለው ነው ራሳችን ልናደናቅፈው የምንችለው፣ ሊሳካ የሚችለውም በእኛ ነው። ምክንያቱም ማንም ሰው ከውጭ መጥቶ በኦሮሚያ ክልል ውስጥ አሁን የተጀመረውን ሰላም የማስፈን እንቅስቃሴ ሊያደናቅፍ አይችልም። ስለዚህ ህዝቡ አንድ ይሄንን ሊያደናቅፉ ይችላሉ ከሚባሉ ንግግሮች ራሱን ማቀብም አለበት፣ ሌሎችም ሲያደርጉት ማውገዝ አለበት። ጫካ የቀረውም የኛ ወገን ጫካ የቀረበት ምክንያት አለመተማመን፣ አለመተማመኑ ደግሞ ምክንያታዊ ነው። ምንም ይሄ ሀቅ ነው። በቂ ምክንያት አለ። የመጡት ሰዎችም risk ወስደው ነው የመጡት። ይህንም በይፋ ጃልሰኝ ተናግሯል። የስምምነት ሰነዱ በተፈረመበት ሰዓት ላይ የመጣ ነው እርቦን አይደለም፣ ጠምቶን አይደለም፣ ስለ ጠራችሁን አቤት ብለን የመጣ ነው ወይ ደግሞ መንግስት በጦር ውጊያ ውስጥ ማርኮኝ አይደለም። የመጣሁት ህዝቤ እየሞተ እያለቀ ስለሆነ ህዝቤ ድረሱልኝ፣ ሰላም አውርዱ ስላለ እሱን ሰምቼ ነው የመጣሁት። Risk የወሰደው ለዚህ ነው በቃ። ስለዚህ የመጣውም የተቀበለውም risk ወስዶ ነው የተቀበለው፣ የመጣውም risk ወስዶ ነው የመጣው። ስለዚህ የተወሰዱ risk ኦች አሉ። Risk ኦችን minimize ማድረግ ያስፈልጋል። ጫካ የቀሩትም ደግሞ risk ወስደው ለካ አባገዳና ሀደ ሲንቄ ሊታመን ይችላል፣ ለካ የኦሮሞ ህዝብ እንደ ህዝብ ሊታመን ይችላል፣ ለካ የኦሮሚያ ክልል ውስጥ ያለው መንግስት ሊታመን ይችላል፣ ለካ በ4 ኪሎ ውስጥ ያለው መንግስት ሊታመን ይችላል የሚሉበት ደረጃ ድረስ እስኪመጡ ድረስ ጊዜ ይወስዳል። ይህንን ያለመሰልቸት ጊዜ ሰጥቶ መስራት ይፈልጋል፣ ያለማቋረጥ። ምክንያቱም በቂ ምክንያት የላቸውም በተደጋጋሚ ስለሚባል ነው። በተለያየ ሚዲያ ላይ ከሌ መጥቷል፣ ከሌ ሊመጣ ነው፣ ከሌ እንደዚህ ነው፣ እነዛ ጫካ የቀሩት። ማንም ሰው ዝንጀሮ አይደለም ጫካ ውስጥ መቆየት የሚፈልግበት። ማንም ሰው አውሬ እያደነ መብላት የሚመቸው ሰው የለም። ድንጋይ እየተንተራሰ መኖር የሚመቸው ሰው የለም። ነገ ይኑር ይሙት የማያውቅ ሰው የለም። በምንም ታምር ነገ ይኑር ይሙት በእርግጠኛ በማይሆንበት environment ውስጥ መኖርን የሚመርጥ ማንም ሰው የለም። የሚቆይበት የራሱ የሆነ ምክንያት አለው። ምክንያቱ ህዝባዊ ሊሆን ይችላል፣ ግላዊ ሊሆን ይችላል። ይሄንን understand አድርጎ እስኪመጣ ድረስ ጊዜ መስጠት ያስፈልጋል። እነዚህ ጊዜዎች ውስጥ ከመሰዳደብ መጽዳት ያስፈልጋል። አላስፈላጊ ሾክ በየመንገዳችን ላይ ከመነስነስ፣ ምክንያቱም ሁልጊዜ ጥሩ የገጣሚ ነብይ ግጥም አለ፣ ትንሽ ትንሽ ቦታ የሚል፣ በቃ ትንሽ ቦታ ለብዙ ነገር ለምናልባት ብለን ትንሽ ቦታ መተው ያስፈልጋል። እስከ መጨረሻም ስንጣላም እስከ መጨረሻ መጣላት አያስፈልግም። ምክንያቱም እርቅ የሚባል ነገር አለ። ይኸው የህወሓትን እያየናል። እንደ ህወሓት እዚህ ሀገር ላይ ተዋጋል። ዛሬ ህወሓት የት ነው ያለው? ቢያንስ እስከ ትላንትና ምሽት ድረስ 4 ኪሎ ቤተ መንግስት እንደነበሩ አውቃለሁ። በህወሓትና በ4 ኪሎ ቤተ መንግስት መካከል የነበረው ውጊያ ይሄ ለምናልባት የሚባል ትንሽ ቦታ የተዋ አልነበረም። አሁን ይተፋፈራሉ በእርግጠኝነት internally ፊት ለፊት ባናይም ይተፋፈራሉ። ስለዚህ አንዳንዴ ለምናልባት ብለን ትንሽ ቦታ መተው ጥሩ ነው። ስለዚህ ህዝቡም ሲጣላም መንግስትም ሲጣላም ታጣቂዎችም ሲጣሉ ምናልባት የሚባል ቀን አለ ነገ። ስለዚህ ነገ ጃልመሮ ሊመጣ ይችላል። እንዲመጣ መንገዱን የተሻለ ማድረግ፣ ጋሬጣውን መጥረግ ሲገባን ሌላ ጋሬጣ እየጣልን offend እያደረግን ከዛ ደግሞ እዚህ የገቡት ላይ ደግሞ የተለያየ መንገድ ከመረሳት ጀምሮ ብዙ ነገሮችን ካደረግን ባለፈው እንዳልኩት ነው። እኔ ተስፈኛ መሆን እፈልጋለሁ። ጨለምተኛ መሆን አልፈልግም። ጨለምተኛ እየሆንኩ አይደለም ይሄንን ስል፣ ግን ማንንም መውቀስ አንችልም። አሁን በኦሮሚያ ክልል ውስጥ እየሆነ ላለው ነገር፣ በኢትዮጵያ ግዛት ውስጥ እየሆነ ላለው ነገር ማንንም መውቀስ አንችልም። ኳሱን ሜዳውም እኛው እጅ ላይ ያለ ነው። ስለዚህ ማስተካከል ያስፈልጋል። ይሄ ነገ ጫካ ለቀሩ የኦሮሚያ ነጻነት ሰራዊት አባላት ብቻ አይደለም የሚሰራው። ነገ በረሃ ለቀሩ፣ ጫካ ውስጥ ለቀሩ ለአማራ ፋኖ ለሚባሉ ኃይሎችም ይሰራል። ምክንያቱም አለመተማመን በከፊል ብዙዎች ጋር አለ። አማራ ክልልም የፌዴራል መንግስቱን አላምንም የሚሉ ኃይሎች እኮ አሉ። እነዛ ሰዎች እንዲመጡ እዚህ መስራት ያለብሽን በአግባቡ ከሰራሽ ነገ የኦሮሚያ ክልላዊ መንግስት እንደሚታመን የገባው አካል የአማራ ብሔራዊ ክልላዊ መንግስትን ለማመን አይቸግረውም። የኦሮሚያ ክልል ሽማግሌዎች የወሰዱትን risk የአማራ ክልል ሽማግሌዎች ይወስዳሉ ነገ። ይሄ እንዲጋባ እንደ ጉንፋን እንዲዛመት ከተፈለገ ኦሮሚያ ክልል it's going to be good litmus paper ሊሆን ይችላል።
ጥሩ፣ እንግዲህ የሰላም ስምምነቱ እንዲሁ መንገድ ይዞ በተፈለገበት ልክ እንዲሄድ ሌሎችም ወንድሞቻችን እህቶቻችን በዱር በገደሉ የቀሩ ወደ ሰላም ስምምነት መጥተው የሕዝባቸውን ሰላምና መረጋጋት መልሰው ሌሎችን የፖለቲካ ጥያቄዎች ደግሞ በሰላማዊ መንገድ መመለስ የሚቻልበትን መንገድ ቢያመቻቹ። ምክንያቱም ቄሮ ለዚህ ትልቅ ማሳያ ነው። ያለምንም መሳሪያ መሳሪያ ፊት ቆሞ የኦሮሞን ሕዝብ ጥያቄ በቻለው አቅሙ በቻለው አስመልሷል። አምባገነን ያለውን ስርዓት ጥሏል። ይሄን ሲያደርግ እጁ ላይ አንድ መሳሪያ አልነበረም እና ወኔውና ሞራሉ ነው የነበረው። ይሄ ለዛም ማሳያ ነው እና እነሱም አንድ ላይ መጥተው የኦሮሞን ቀዬ ሰላም ያደርጉታል፣ ወደ ነበረ ቦታ ይመልሱታል ብለን ተስፋ እናደርጋለን። እንግዲህ ወደዚህ በዚህ ስምምነት ዙሪያ በጣም የሚገራርሙ፣ አንዳንድ ጊዜ ቅድምም እኔ ስልክ በኦሮሞ ጉዳይ የማያገባቸው ማለት በግልጽ የነገረህ አካል አለ፣ አንተን በሌላ አይን የሚያይክ። ያ አካል ዛሬ ለአንተ እንደ ተቆርቋሪ ሆኖ ለነጃር መሮ ተቆርቋሪ፣ ለነጀዋር ተቆርቋሪ መስሎ ብቅ ብሏል። በተለይ ከዚህ ከስምምነት በኋላ እንደውም ትናንትና አንስተነዋል። በየቀኑ ደግሞ አዳዲስ ነገር ይዞ የሚመጡ ሰዎች አሉ። በተለይ ደግሞ ይሄ የኦሮሚያ ክልል ስምምነት እንደተባባል ነው ትላንትና ድራማ ነው የሚለው ንግግር ቀጥሏል። ይሄ ድራማ እስከምን ደርሷል? ጃል ሰኚን ማዕረግ የመንጠቅ ድረስ ሰኚ ብሎ ነው እየጠሩ ያሉት። ይሄን የምንለው ደግሞ እንግዲህ ያው ከነመሮ ስላልሆነ ራሱ የመንግስት ኃይል ስለነበረ ነው በሚል ወደ እነመሮ ተቆርቋሪነት መስሎ የመጣ ነገር አለ። በሁለተኛ ደረጃ እዛው የሰማሁት ውይይት ላይ እንግዲህ ትላንትና በቤተሰብ መሀል አንገባም፣ አውቀው ነው አልተጣሉም ያለው አካል አሁን ደግሞ እነዚህ የሰላም ስምምነቱን ተቀብሎ የመጡ አመራሮችና አብሯቸው የገቡ ልጆች ከካምፕ ውጭ ያሉት ማለት ነው በአዲስ አበባ ከተማ መስተዳደር ተገኝተው ከክብርት ከንቲባ አዳነች አቤቤ ጋር ተወያይቷል። የተሰሩ የልማት ስራዎችንም ዞር ዞር ብለው ጎብኝቷል። ይሄም በፍጹም እንዴት ሊሆን ይችላል የሚል ነገር ተነስቷል። እንግዲህ እነዚህ ሰዎች ኢትዮጵያውያን ናቸው፣ ኦሮሞ ኢትዮጵያዊ ናቸው። ምናልባት እነሱ በምን መንገድ እንደሚያዩቸው አላቅም። እንደ አንድ ዜጋ የኢትዮጵያ ዜጋ ተከብሮ የሚኖርበት ሀገር እንፈጥራለን ብሎ ነው እንግዲህ እየታገልን ያለ ነው ብሎ የሚያወሩት። በዚህ ውስጥ እነዚህ ሰዎች ዜጎች ናቸው። ለምን እንደዚህ ያደረጉ አይባልም። ይሄን የሚሉት ደግሞ እንግዲህ ትላንትና እንግዲህ እዚህ ሀገር እንዳይገቡ ታግደው ለአመታት ውጭ ሀገር ሆነው የኢህአዴግን መንግስት ሲታገሉ የነበሩ፣ ከዛ መጥተው ቤተ መንግስት ከአብይ ውጭ መንግስት የለም፣ እንደ አብይ አይነት መንግስት የለም ሲሉ የነበሩ ሰዎች ናቸው። ትላንትና ያንን ባደረጉ ሁኔታቸው ደግሞ ዛሬ እነዚህ ሰዎች ለምን እዚህ ቦታ ተገኙ ብለው በተቃራኒው እነሱም ሌላኛውን ወገን እየወቀሱ ያሉበትን ሁኔታ አይቻለሁ። በዚህ ውይይት ወደ ድርድሩ እናምጣው። ሌላው ነገር ብዙ ብለናል ትላንትና። ምስለኔው የአማራ ክልል አስተዳደር ይላሉ እንግዲህ ሲጠሩት እነሱ ለድርድር ያዘጋጀው ቡድን አለ የሚል ውይይት አንስቷል። አሁን ከቅርብ ጊዜያት ወዲህ በተለይ ከሳምንት ከ2 ሳምንት በፊት የመንግስት ፋኖ ማለት ጀምሯል። ወደ ድርድርና ወደ ሰላም አዝማሚያ እያሳዩ ያሉ ፋኖዎችን የመንግስት ራሱ ያደራጃቸው፣ ልክ እዚህ ኦሮሚያ ላይ መንግስት ያደራጃቸው ሸኔዎች እንደሚሉት ሁሉ ወደ እነሱም እንግዲህ መጥተው መንግስት ራሱ ያደራጃቸው ፋኖዎች ከራሱ ጋር ድርድር ሊያደርጉ እንደሆነ ደርሰንበታል። ይሄን ድርድር ደግሞ መሆን የለበትም፣ ተጽዕኖ ውስጥ የወደቁ አመራሮች እንዳሉ ደርሰንበታል የሚል ነገር ያነሳሉ። እንግዲህ ይህንንም ባለፈው ያነሳናቸው አንድ ግለሰብ አሉ። ስም መጥቀስ አስፈላጊ ነው ብዬ አላስብም። አንድ አካባቢ ላይ የሚንቀሳቀሱ የፋኖ ፖለቲካዊ ዘርፍ ኃላፊ ናቸው። እኚህ ሰው በዚህ ውይይት ላይ ተሳትፈው የሚናገሩትን ነገር እየሰማኋቸው ነበር። እንግዲህ አንደኛ ነገር የሚጀምሩት በመጀመሪያ ፋኖ በዚህ የውጊያ ቆይታ ውስጥ ውጊያን እየለመደ በውጊያ እየሰለጠነ መጥቷል፣ ውጊያ በማድረግ ውስጥ በሚል ነው ንግግራቸውን የሚጀምሩት። ይሄ እንግዲህ በውጊያ የሰለጠነ፣ በውጊያ ውስጥ ስልጠናን በራሱን በስልጠና እያካበተ የመጣው ኃይል የማረካቸውን የመሳሪያ ቁጥር እንዲሁም ከዚህ ቀደም ሲናገሩ እንደነበሩ በጣት የሚቆጠሩ መሳሪያዎችን እየጠሩ ሲናገሩ ሰምተናል። አጠቃላይ ደግሞ እንግዲህ ያለው ነገር በተለይ አማራ ክልል ላይ አፈሳ እያካሄደ በጉልበት አፍሶ ወደ መከላከያ ሰራዊት እየቀላቀለ ነው ወጣቱን። ይሄ ወጣት ደግሞ በየፑል ቤቱ፣ ከረምቡላ ቤቱ፣ በየጀበና ቡና ቦታ ቁጭ ብሎ የሚውል ነው። የራሱ ጉዳይ ነው። ወንድሞቹ በረሃ ገብተው በተለይ ደግሞ ጥቂት ፋኖች ብሎ ነበር በጊዜው የገለጹት። አሁን ደግሞ እንግዲህ ይሄ የታፈሰው ወጣት መከላከያ እንዳልገባ ደርሰንበታል የሚል ውይይት እያደረጉ ነበረ። መከላከያ አይደለም የገባው፣ ታፍሰው የት እንደገቡ ደብዛቸው ያልታወቁ አሉ። አንዳንዶቹ ተረሽነዋል፣ ሌሎቹ ደግሞ የት እንደገቡ አናቅም የሚል ነገር አንስቷል። በአንድ በኩል መከላከያ ሰራዊቱ ወጣት አፍሶ በጉልበት እያስገባ ነው ብለህ ትላንትና ተናግረህ ይሄ ፕሮፓጋንዳ አልሰራ ሲልህ ደግሞ አይ መከላከያ ሰራዊት ውስጥ አይደለም የተቀላቀሉት፣ ደብዛቸው ጠፍቷል፣ ያው ተረሽኗል፣ ተገሏል የሚል ነገር ዛሬ ስታወራ አንድ ትላንት የሰማ ህዝብ ምን አይነት ትዝብቶች ይኖሩታል የሚለውን ነገር እንደ ፕሮፓጋንዳ ይጠቅማሉ የሚለውን ነጥብ እንድትይዝ እፈልጋለሁ። ሁለተኛው ደግሞ ከተለያዩ ክልሎች እየመጡ እኛን እየተቀላቀሉ ነው ያሉት ይላሉ እኚህ ግለሰብ። በተለይ ደግሞ አፋርና ሶማሌ ክልልን በምሳሌነት ያነሳሉ በዚህ ውይይታቸው። እንግዲህ ስናይ በተለይ ደግሞ የሶማሌ ክልል ፍጹም ሰላማዊ ተብሎ ለምሳሌነት የሚቀርብ ክልል ነው እንግዲህ ኢትዮጵያ ውስጥ ካሉ የክልል ከተሞች ውስጥ። እና አንደኛ ነገር የፋኖ ትግል ከነዚህ እሳቸው ከጠሩት አካባቢ ጋር ብዙ ጊዜ የሚጣረሱ ነገሮችን ያነሳሉ። ከሃይማኖትም ከተለያየ በማንነትም ያላቸው አመለካከት በትግላቸው ውስጥ ሲያራምዱ የቆዩት እንደሆነ ሁላችንም የምናውቀው ነው። እንደዚህ አይነት ነገሮች ፕሮፓጋንዳ ሆነው የፋኖን ኃይል አንድ እርምጃ ማስኬድ ይችላሉ ወይ?
ከምናውቀው ልክ አንጻር ወይም ደግሞ ካለን መረጃ አንጻር ማለት የለብንም ብለን የተውነው ብዙ ነገር አለ። ማለት ምን ብለው ነው ህዝብን እንደ ህዝብ picture የሚያደርጉት? እንዴት ነው እነዚህ የታጠቁ ኃይሎች ሀገርን በእነሱ እይታ ምን ትመስላለች? በኦሮሚያ ክልል ውስጥ የሚደረጉ የትጥቅ ትግሎችን ትላንትና ዛሬ እንዴት ነው የሚስሏቸው? ነገስ ወደ ምን ብለው ሊያስቡት ይችላሉ? እነዚህ ሁሉ ብዙ ነገሮች ላይ በመረጃ እየጠቀስን ብዙ ነገር ማለት እንችላለን። የማንለው ቅድም እንዳልኩት ነው። ነገ ምናልባት የሚባል ቀን አለ። የሆነ ቀን ይመጣና እንደዚህ ብለኸኝ ነበር፣ እንደዚህ ብለሽኝ ነበር አይነት ነገር ውስጥ ላለመግባት የመጠንቀቅ ሙከራ ነው እንጂ የምናደርገው እነሱ በሚሉት ልክ፣ ለምሳሌ እነሱ ማንነትሽን እምነትሽን በሚያንቋሽሹት ልክ ሄደሽ ማህበረሰብን ወይም ደግሞ እነሱ የወጡበትን ማህበረሰብ መዝለፍ ትክክል አይደለም ብለን ስለምናምን እንተዋለን። ብዙ ነገሮችን እንደመጡ እንደወረዱ አናቀርም። አንደኛው መታወቅ ያለበት ነገር እሱ ነው። ሁለተኛው ነገር ደግሞ በብዙ ቦታ ላይ ይሄ የሰላም ስምምነት በብዙ መንገድ ለመዝለፍ ሲሞክራል። ቅድም አንቺ እንዳነሳሽው እንዴት አዲስ አበባን ይጎበኛሉ ከሚል ይጀምርና እንዴት እየተኮሱ ይገባሉ የሚል ይዘት ያለው እንትን ይቀርባል። በተደጋጋሚ የሚቸግር ነገር ሊኖር ይችላል። ብዙ ነገሮች አሁን ለምሳሌ ቅድም እንዳልኩት ብዙ ነገሮች ትክክል ያልሆኑ ነገሮች ሊኖሩ ይችላሉ። በትዕግስት ሊታለፉ የሚገቡ፣ ለሰላም ሲባል የሚከፈሉ ዋጋዎች አካል ተደርጎ ሊወሰዱ የሚገቡ በጣም ብዙ ነገሮች አሉ። አንዳንዴ የአካባቢ ወግም ይሆናል። ለምሳሌ በኦሮምኛ "Goonni dhukaasa malee dhoksaadhaan hin galu" የሚባል አባባል አለ። ጀግና እየተኮሰ እንጂ ተደብቆ አይገባም። እነዚህ ሰዎች በይፋ የኦሮሞ የኦነግን ባንዲራ ብዙ ጊዜ ብዙ ኦሮሞ፣ እኔ ያደግኩበትን ማህበረሰብ ብዙ ጊዜ "Alaabaa bilisummaa" ብሎ የሚጠራውን የኦነግን ባንዲራ እያውለበለቡ በኦሮሚያ ግዛቶች ውስጥ በከተሞች ውስጥ እየተኮሱ ሲገቡ የተደበላለቀ ስሜት ይፈጥራል። የተወሰነ ብዥታ አለው፣ ብዙ ጫና ይፈጥራል ምናምን ብዙ ነገሮች ግን አሉት። ግን የኦሮሞ ሕዝብ እነዚህ ሰዎች እንዴት ነው የሚቀበላቸው ነው። እነዚህ ሰዎች ጀግና ናቸው ወይስ ጀግና አይደሉም? ለእኔ የሰላም ጥሪን የተቀበለ፣ ለእናት ለአባቱ ጥሪ ቤት ብሎ ምላሽ የሰጠ ማንኛውም ሰው፣ ለሰላም ሲል እጁ ላይ ያለ መሳሪያን አሳልፎ ለመስጠት የወሰነ ማንኛውም ሰው ጀግና ነው ለእኔ። ስለዚህ እነዚህ ሰዎች እንደ ጀግና ነው መግባት ያለባቸው። በድብቅም ቢገቡ እነዚህ ሰዎች ከማለት ወደኋላ አይሉ፣ ብዙ ነገር ከማለት ወደኋላ አይሉ። በይፋ ሲገቡ ሕጸጽ ያወጡለታል። ባይተኩሱም ሕጸጹ አይቀርም። ቢጠፋ ቢጠፋ በመኪናው color ይወቅሱሻል፣ በመጡበት የመኪና color። እነዚህ ሰዎች አዲስ አበባ እንዴት የኦሮሞ በየትኛው መስፈርት ነው አንድ የኦሮሞ ኦሮሚያ ክልል ውስጥ ለኦሮሞ ሕዝብ ነጻነት እዋጋለሁ የሚል ኃይል በየትኛው መስፈርት ነው የአዲስ አበባ ጉዳይ የማይመለከተው? በኦሮሞነቱ ነው በኢትዮጵያዊነቱ መስፈርት ነው የማይመለከተው? አዲስ አበባ ምንድን ነች በኦሮሞ politics ውስጥ?
ቢያንስ እንደው በጣም በርቀት እንየው ከተባለ አዲስ አበባ የሀገሪቷ ዋና ከተማ ነች። የኦሮሚያ የፖለቲካም የኢኮኖሚ ማዕከል ነች። ስለዚህ እነዚህ ሰዎች ለሰላም የመጡ ጀግኖች ናቸው። ከትጥቅ ትግል ሰላም ይሻለናል ብሎ መርጦ የመጡ ጀግኖች ናቸው። የአዲስ አበባ ከተማ የተለያዩ ፕሮጀክቶችን መጎብኘት፣ የአዲስ አበባ ከንቲባ ጽሕፈት ቤት ተገኝቶ ከከንቲባዋ ጋር መወያየት፣ ከንቲባዋ በአንድ በኩል አንድ ተቋም የሚመሩ ሰው ናቸው። አንድ ከተማን የሚያስተዳድሩ ሰው ናቸው። በሌላ በኩል ደግሞ ኦሮሞም ናቸው። እንደ ኦሮሞ ከነዚህ ሰዎች ጋር መነጋገር አለባቸው። ለእነዚህ ሰዎች ይሄ ሁሉ ግን የተደረገው ለምንድን ነው ከተባለ ለሰላም ነው። ሰላም ለማውረድ፣ ሰላሙን ስለምንፈልገው። ስለዚህ ብዙ ነገሮች አሉ። ብዙ ሊያስተቹ የሚችሉ ብዙ ህንጸጾች እያወጡ መንቀፍ ይቻላል። ግን እነዚህ የተደረጉ ነገሮች ሁሉ ተደምረው የሰላምን ያህል ዋጋ የላቸው። ሰላም value ን በጦርነት ቀጠና ውስጥ የኖረ ሰው ያውቀዋል። ስለዚህ እነዚህን ሁሉ ነገር አድርገን የምንፈልገውን ሰላም የምናገኝ ከሆነ።
ትናንትና ክብርት ከንቲባ አዳነች አቤቤም እነ ዶክተር አብይም እነ አቶ ሽመልስ አብዲሳም መከላከያ ሰራዊቱም በሙሉ ኦነግ ነበረ። እንደ ኦነግ ይሳሉ ነበር እነዚህ ሰዎች። ዛሬ ኦነግ ሲገባ እነዚህ ሰዎች መቀበላቸው ለምንድን ነው ታዲያ ያስገረማቸው? ትናንት አንድ ናቸው ተብሏል፣ ኦነግ ናቸው ተብሏል። አልፎ ሰራዊቱ የኦነግ ሰራዊት ተብሎ ነው የሚጠራ። እንግዲህ የመከላከያ ሰራዊት ብቸኛው የኢትዮጵያ ምሽግ ነው እስካሁን ድረስ፣ የሀገሪቱ የመጨረሻው ምሽግ ነው ይባላል። የኢትዮጵያ ብሔር ብሔረሰቦች ልጆች ስብስብ ስለሆነ ይሄን ስብስብ እንኳን አምኖ መቀበል ሳይችል ቀርቶ የኦሮሙማ ሰራዊት፣ የኦነግ ሰራዊት እየተባለ የሚብጠለጠል ኃይል ነበር። እነዚህ ሰዎችም በኦነግ አይን ነበር የሚሳሉት። ዛሬ ከነጃል ሰኚ ጋር ቢገቡ ታዲያ ለምንድን ነው ይሄን ያህል የገረማቸው? ይሄን ያህልስ አጀንዳ ማድረግ ለምን አስፈለገ? ምክንያቱም ከዚህ በፊት አንተም በእርግጥ ሁሉን ነገር ወደ እነሱ መጎተት ይፈልጋሉ ብልሃል። አሁን ግን ልክ ባለፈ መልኩ በጣም ስለ ሰላም ውይይቱ ተጨንቀው እያወሩ ነው ያሉት እና ይሄ ሰላም ውይይት በዚህ መንገድ መሄዱ እነሱን የሚጎዳው ነገር ምንድን ነው?
ቀላሉ አንቺ ላነሳሽው ጥያቄ እንትኑ እነዚህ ሰዎች የመጡትም የተቀበሉትም ሰዎች ከነዚህ ሰዎች ጋር የሚጋሩት ብዙ ነገር አለ። የሚጋሩት ኦነግነትን ወይም ደግሞ ኦላነትን አይደለም። የሚጋሩት ኢትዮጵያዊነትን ይጋራሉ። ስለዚህ እንደ ኢትዮጵያዊ የኢትዮጵያ የፖለቲካም ሆነ የኢኮኖሚ ማዕከል ነች የምትባለውን አዲስ አበባን እንደሚያስተዳድሩ ከንቲባ እነዚህ ሰዎች ተቀብሎ ማነጋገር ግድ ነው፣ ትክክል። በዛ ላይ ደግሞ ከንቲባዋ ሌላ ከነዚህ ልጆች ጋር የሚያጋራቸው አንድ ነገር አለ፣ ኦሮሞነታቸው። ስለዚህ misunderstand እንዳይደረግ አንቺ የምትይው ለምሳሌ እነዚህ ሰዎች ኦነግ እየተባሉ ይወቀሱ ነበር። ስለዚህ ቢቀበሉ ታዲያ ምን ብርቅ ነው፣ ኦነግ ኦነግን ተቀበለ ነው ብሎ ሊወሰድ የሚገባ የነበረው ነው። ዋናው ነገር ኦነግነትን ላይጋሩ ይችላሉ እነዚህ ሰዎች፣ የኦሮሞ ነጻነት ሰራዊትነትን ላይጋሩ ይችላሉ። ኦሮሞማነትን ግን ይጋራሉ። ኦሮሞነትን ይጋራሉ። ስለዚህ አንድ ኦሮሞ፣ አንድ ኢትዮጵያዊ የአዲስ አበባ ከተማ ከንቲባ ሆኖ ይሄ በኦሮሚያ ክልል ውስጥ የሚደረግ የጦርነት እንቅስቃሴን ሊያስቆም ይችላል ተብሎ ተስፋ የተጣለበትን እንቅስቃሴ፣ ተስፋ የተጣለበትን የሰላም ስምምነት አለመደገፍ አይቻልም። ማንም ሰው እዛ ወንበር ላይ ቢቀመጥ፣ ክብርት ከንቲባ አዳነች አቤቤ ኦሮሞ ስለሆኑ አይደለም። ማንም ሰው እዛ ወንበር ላይ ቢቀመጥ ይህን አለመደገፍ አይችልም። ለምሳሌ የምክር ቤቱ አፈ ጉባኤ፣ አዲስ አበባ የኢትዮጵያ ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ኦሮሞ አይደሉም። ይሄ የሰላም ጉዳይ ግን ለኢትዮጵያ ስለሚያመጣው ትርፍ ሲሉ እነዚህ ሰዎች ተቀብለው ቢያነጋግሩ፣ ተቀብለው ቢያመሰግኑ፣ አብረው ምሳ ቢበሉ ከባድ አይደለም፣ ጥሩ ነገር ነው። አቶ አገኘሁ ተሻገር በማንነታቸው እንያቸው ከተባለ አማራ ናቸው። የፌዴሬሽን ምክር ቤት አፈ ጉባኤ ናቸው። የአንድ የፌዴሬሽኑ አባል የሆነ ትልቅ ክልል ሰላም ሊያገኝበት የሚችል ሁናቴ ሲፈጠር ከማንም ኦሮሞ ባልተናነሰ ሊያስደስታቸው ይገባል። ስለዚህ አንድ እያንዳንዱ የተወሰዱ risk ኦች፣ እየተደረጉ የተሳሳተ እንኳን ቢሆን የተሳሳቱ ድርጊቶችንም ሁሉንም ከፍለን ሰላማችንን ማግኘት የምንችልበት ሁኔታ ከፈጠርን it's for good። አንዳንድ ነገሮችን ለጥሩ ነገር ስንል ባላየ የምናልፋቸው እኮ ብዙ ነገሮች አሉ። ስለዚህ ዋናው ነገር የ moral dictation ን አሁን አንቺ ካነሳሻቸው ሰዎች ከነሱ አንማርም። የ moral dictation ማለት ስለ ሞራል ምን ማድረግ ምን ማድረግ እንደሌለብን እነሱ dictate ሊያደርጉኝ አይገባም። እኔ እነሱ maybe የችግሩ አካል ስለሆኑ ችግሩ ሲፈታ የእነሱን ጉዳይ አብሮ የሚፈታ የሚመስላቸው፣ የእነሱ የዕለት ጉርሳቸው እዛ ጋር የሚያበቃ የሚመስላቸው ሰዎች ከሆኑ ትልቅ ችግር አለባቸው።
ከዚህ ቀደም የፕሪቶሪያን ስምምነት ሲያጣጥሉ ነበር እነዚህ ሰዎች፣ ዛሬም ዳግም አንስተውታል። አንድ ላይ እንድናየው ብዬ ነው። ለምሳሌ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት እና በአቶ ጌታቸው ረዳ የሚመራው ህወሓት ትላንትና ጠቅላይ ሚኒስትር ቢሮ ላይ ስብሰባ ነበረ። የተለያዩ ውይይቶችን ሲያደርጉ ነበር። መጨረሻው ፍጻሜው ምንድን ነው፣ ምን ላይ ደረሱ የሚለው መረጃው እንደደረሰን የምናደርስ ይሆናል። እኛ ይህንን በራሱ ያነሱበት መንገድ አለ። ሁል ጊዜ ውይይትን ታጣጥላለ፣ ሰላምን ታጣጥላለ። ወደ ሰላም ና ስትባል አትመጣም። ወይም ደግሞ በክንዴ እና በትግል አመጣለሁ ያልከውንም ደግሞ ይሄ በቅርብ 4 ኪሎ ገባለሁ፣ በቅርብ ኢትዮጵያ እንዲያደርጋለሁ ያልከውም ነገር መንገድ ካልሄደ፣ ሰላምንም የምታጣጥል ከሆነ፣ ምክንያቱም የሁለቱ ክልሎች የሰላም ድርድርና የሰላም ውጤትን እያጣጣል ከአንተ ወደ ድርድር የምትመጣበት ምክንያት አይኖርም። የምናየውም ይሄንኑ ነው። ይሄ ድርድር የሚደረገው ሁሉ እኛ ወደ ድርድር እንድንመጣ ነው ተብሎ ነው የሚነሳው እዛ ነጥብ ውስጥና እኚህ ሰው ሲያነሱ አንድ እንደውም ምንድን ነው መወገድ ህወሓት መወገድ አለበት፣ ኢትዮጵያ እንድትድን ህወሓት መወገድ አለበት፣ አለበለዚያ የኢትዮጵያ ትንሣኤ ይርቃል ይላል ጠያቂው። እንግዲህ እሳቸውም የሚሉት ያው እኛ አሁን ገና በትግል ላይ ስላለን ይሄ ነው ይሄ ነው አንልም፣ በተግባር ገጥመናል፣ ያንን አድርገን እናሳያለን እያሉ ይመልሳሉ። አዛዡ እንግዲህ አዛዥ ተብሎ ነው የቀረቡት በፋኖ በኩል። ሌላው ምንድን ነው፣ አሁን ጠቅላላ አድርገን ፕሮግራማችንንም እንድንጨርስ ላነሳ የፈለግኩት አንድ ጥያቄ አለ። በፋኖ አደረጃጀት ዙሪያ በየቀኑ እየወጡ የሚሉት ነገር አለ። ለምንድን ነው በየቀኑ ስለ ፋኖ የምታወሩት የሚል ሰው ሊኖር ይችላል። ከዚህ በፊትም በ comment ያየነው ነገር ነው። በየቀኑ ግን እኚህ ሰዎች ሚዲያ ላይ ናቸው፣ የሚያወጡት ነገር አለ። እኛ ደግሞ ይህንን አንዳንዴ ውሸትን ውሸት ነው ብለን ማጋለጥ አለብህ። ትክክል ያልሆነውን አካሄድ ደግሞ ትክክል አይደለም ብለን ስለምንወያይበት ነው። በተለይ ከፋኖ አደረጃጀት ጋር የሚያያዙ ጉዳዮች በተለያዩ በፋኖ ሰዎች የሚገለጹባቸው መንገዶች አሉ። ከዚህ በፊት ፋኖ እንደዚህ በተለያየ እዝ ሆኖ ሳይስማማ መሄዱ፣ አለመደማመጡ እንደ ስትራቴጂ እንደሆነ ኢንጂነር ይልቃል ጌትነት ከዚህ በፊት ተናግረዋል። ቦታ ለመያዝ የፋኖ የትግል ዓላማ እንዳልሆነና ቦታ ይዞ መልቀቅ ስትራቴጂ እንደሆነ በሰፊው አንስተው ነበር እሳቸው። እንዲሁ ደግሞ አቶ አስረስ ማረ ወደ አንድ ለመምጣት የተለያዩ ክፍፍሎች ይኖራሉ፣ አለመግባባቶች ይኖራሉ፣ ወደ አንድ ለመምጣት እየሰራን ነው ሲሉ ነበር። እኚህም ሰው እንግዲህ ይህንን ሀሳብ ድጋሚ ተጠይቀው በእሳቸው በኩል ያለውን ሲመልሱ አንድ ለመሆን እየሰራን ነው፣ በቅርቡ መግለጫ ይዘን እንመጣለን፣ ያኔ መንግስት የት እንደሚገባ አናውቅም ይላሉ። የእነሱ አንድ መሆን መንግስትን ያስደነግጣል ወይ?
በተቻለ መጠን ለእነዚህ ሰዎች በየጊዜው የሚፈጥሩትን አሉባልታ ማራገብ ብዙም አያስፈልገንም። ትልቁ መሰረታዊ ነገር የሚሆነው ምንድን ነው? አንደኛው ነገር እነዚህ ሰዎች ማያጣጥሉት ምን ሲሆን ነው የሚለውን ነገር ማየት ያስፈልጋል። ምክንያቱም በእያንዳንዱ ችግር የፕሪቶሪያ ስምምነት የሚያጣጥሉበት ምክንያት ለምሳሌ ቅድም ያነሳሽውን የከንቲባ አዳነች አቤቤ እነዚህን የኦላ አመራር አባላት ተቀብሎ ማናገራቸውን አንስተው ሲወቅሱ የወቀሱበት እንትን ላይ አንድ የሚያነሷቸው ሰው አሉ። ጀነራል ኃይሉ ጎንፋን ያነሳሉ ለምሳሌ። እና ጀነራል ኃይሉ ጎንፋን በተለያየ የድሮ ታሪክ ቪዲዮ ያነሱና እሳቸው ማለት እኮ እንደዚህ ያሉ ሰው ናቸው፣ impartial መሆን የነበረበት ትላንትና እንደዚህ የነበሩ ምናምን ብለው ያነሳሉ። በአፍሪካ ህብረት ውስጥ አሁን እንደዚህ አይነት ስራ እየሰሩ ያሉ ምናምን ብለው ያነሳሉ። እና ስለ impartiality ያወሩና መጨረሻ ላይ እኚህ ሰው እኮ ኤርትራ በረሃ ነበሩ ምናምን ይላሉ። ስለዚህ እያንዳንዷን የማንኛውም ነገር ውስጥ ሲያመጡ ኤርትራ በረሃ በነበረበት ጊዜ ትክክል ነበር። ከኤርትራ በረሃ መጥቶ ኢትዮጵያ ከኤርትራ ጋር ወዳጅ በነበረችበት ጊዜ ይሄ ሰውዬ ትክክለኛ ሰው ነበር። ስለዚህ እያንዳንዱ ስምምነት፣ የፕሪቶሪያ ስምምነትም የሚወገዘው፣ ይሄ የሰላም ስምምነትም የሚወገዘው፣ ማንኛውም አሁን ከትግራይ ጋር ትላንትና ጠቅላይ ሚኒስትሩ ከትግራይ የፖለቲካ አመራሮች ጋር ወይም ደግሞ ከትግራይ ጊዜያዊ መስተዳደር አባላት ከህወሓት መሪዎች ጋር ቁጭ ብለው ሲነጋገሩ አይናቸው የሚቀላበት ምክንያት በእያንዳንዱ ነገር ውስጥ የኤርትራ መንግስት መሳተፍ አለበት ብለው ስለሚያምኑ በኦላ ስምምነትም ጭምር ማለት ነው። የኤርትራ መንግስት ጥቅምን አያስጠብቅም ብሎ ከታመነ እነዚህ ሰዎች አይደግፉትም ያንን ስምምነት። አሁን ቅድም እንዳነሳሽው የአማራ ክልል ውስጥ የሚደረጉ ማንኛውንም እንቅስቃሴዎች ይሞክራሉ። ማንኛውንም ነገር ወደዛ ወደ ትግሉ ለመቀየር ከመርካቶ incident ጀምሮ ማለት ነው።
ከመርካቶ incident ጀምሮ እያንዳንዷን በአማራ ክልል ውስጥ የምትፈጠርን ማንኛውንም ችግር መቀየር ይፈልጋሉ። የአማራ ሕዝብ እንደ ሞተ ባትሪ ነው እነዚህ ሰዎች የሚያዩት። የሞተ ባትሪ jumper እያመጣሽ እያቀያየርሽ ምናምን ለማስነሳት ትሞክሪያለሽ። ህዝቡ የማይነሳበትና እነሱ የፈለጉትን ያህል ድጋፍ የማያደርገው አንድ ችግር ስለሌለ አይደለም። ችግሮች ቢኖሩም ከችግሩ በላይ ግን ዋጋ እያስከፈሉት ስለሆነ፣ ስለዚህ jumper እየቀያየርሽ ምን እያደረግሽ ብትቆሰቁሹ ይሄ ህዝብ ሊነሳልሽ የምትፈልጊው ህፃናቶችን ለጦር ለእንትን እየወሰዱ ነው። ወጣቶችን ከየፑል ቤትና ከየግሮሰሪ እያፈሱ ነው። እዛ ከምትታፈሱ እኔን ተቀላቀሉ ብለሽ አልተሳካም። አይደለም በቃ እየታፈሱ መስሎን ነበር። ደግሞ አሁን ደግሞ እየወሰዱ የት እንደሚያደርጓቸው አይታወቁም። እየረሸኗቸውም ነው። ከምትረሸኑ እኔ ጋር ነው። በቃ በተለያየ መንገድ ይጠቀማሉ፣ ሊጠቀሙ ይችላሉ። ይሄ መደበኛ ስራቸው ነው። የአማራ ክልል ህዝብ ግን ማወቅ ያለበት በዚህ መንገድ የአማራ ክልል ህዝብ ችግር አይፈታም። ችግሩ የበለጠ ይወሳስባል። ችግሩ የበለጠ ዋጋ ያስከፍለዋል። ችግሩ የበለጠ መቀመቅ ውስጥ ይከተዋል እንጂ ሌላ የሚመጣ አዲስ ነገር የለም።
ወደ ድርድር ለመሄድ እያሰቡ ያሉ አመራሮችንም ወደ ተጽዕኖ ውስጥ የመክተት ነገር አለ ይላሉ። እንግዲህ ለድርድር ነጥቦች ከተቀመጡ ደግሞ በሌላ በኩል የእኛን ጥያቄ የሚመልሱ ከሆነ ደግሞ ወደ ድርድር እንመጣለን ይላሉ። እንዴት ነው ማለት አሁን ለምሳሌ ልክ እንደነ ጃልሰኚ ያሉ በሌላ side ያሉ አመራሮች የሰላም ድርድሩን ተቀብለው መቀመጥና መነጋገር የሚችሉ ከሆነ እንደዚህ አይነት ውግዘቶች፣ እንደዚህ አይነት ክደቶች በቀላል ሰዎች አይደለም። እንግዲህ ይህን ትግል በፖለቲካና በሚዲያ ሲያራግቡላቸው የሚውሉ፣ ገንዘብ ሲያሰባስቡላቸው የሚውሉ ሰዎች ስለሚያነሷቸው ነው እነዚህ ነጥቦች ወደዚህ የምናመጣው፣ ተራው ሰው አይደለም። እነዚህ ሰዎች እንግዲህ ትናንትና መቼም በተደጋጋሚ ብለነዋል። አሁን ይሄ ትላንት ጌታው የነበሩ ይላል ዶክተር አብይን። እንግዲህ ህወሓቶች ትላንት ጌታው ነበሩ፣ ዛሬ እሱ ጌታቸው ሆኖ እግሩ ስር ይርመጠመጣሉ፣ እግሩ ስር ይወድቃሉ እያሉ ይወቅሷቸዋል ህወሓቶችን። እና እነዚህ ሰዎች ደግሞ እንደውም ከህወሓት በላይ ህወሓት ጠረጴዛ ላይ ቁጭ ብሎ ነው እየተነጋገረ ያለው። እነዚህ ሰዎች ግን ከአብይ ውጭ ወደ ውጭ ሲሉ የነበሩ፣ ያለ አብይ ይህች ሀገር አትኖርም፣ እንደ አብይ አይነት መሪ አይታ አታውቅም ብለው ቢሮ ሶፋ ላይ እያደሩ፣ በየሰራዊቱ ቢሮዎች እየሄዱ፣ ከሰራዊቱ ጋር ውጊያ ሲደረግ ከኋላ ኋላ እየሄዱ ነጻ የወጡ ከተሞች ላይ ፎቶ ሲነሱ ፕሮፓጋንዳ ሲሰሩ የነበሩ ሰዎች ናቸው። እንዴት አሁን አንተ እንዳልከው ለነገ ማስቀረት አለብን የሚባል ነገር አለ። ትላንትና እነሱ ምን ነበሩ? ዛሬ እነዚህንም እንደዚህ ለማለት ለሞራል የበቁት ሰላም ሲባል አይ፣ ድርድር ሲባል አይ፣ ውጊያ ሲባል ደግሞ በሚሉት ልክ እየተዋጉ አይደለም፣ እያሳኩ አይደለም። ለምሳሌ እንደምናየው ነው፣ 4 ኪሎ የሚባለው ነገር የለም። ወደዚህ እየመጣን ያሉት ወደዛ ኑልን እያሉ ነው። እዛም ብትል ደግሞ አማራ ክልል ክልሉን ሙሉ ለሙሉ ተቆጣጥረው ወይ ክልሉን ይዘው ደግሞ ከመንግስት ጋር እንኳን ጠረጴዛ የሚያስብ ነገር ያደረጉ ሰዎች አይደሉም። እና በእንደዚህ አይነት ነገር ውስጥ ስትሄድ ህዝብም ውዥንብር ውስጥ ይገባል። ብዙ የሚሰማቸው ደግሞ አለ። በተለይ እንዳልነው ይሄ ከተሜው ከጥይት ድምፅ የራቀው የጥይትን ድምፅ ሲሰማ ደንግጦ ቤቱ የሚቀመጠው ኃይል ነው እነሱን በርቱ በሉ እያለ ያለው። እና እንደዚህ አይነት እየወጣ የምትደሰኩረው ዲስኩር፣ የምትነፋው ፕሮፓጋንዳ ወደ ሰላም ሊመጣ ያሰበውን ኃይል እንደ እንቅፋት ሆኖ የሰላም ድርድሩ እንዳይሳካ አያደርግም ወይ? ምክንያቱም በቅርቡ ባህር ዳር ላይ ድርድር እንዳለ እነሱ ናቸው እንግዲህ የነገሩን። መንግስት ይሄ ነው ይሄ ነው አላለም። ምልክቶች ብቻ ሳይሆን መረጃዎች አሉን። ይሄ ውስን የፋኖ አመራሮች ሊደራደሩ እንደሆነ ተጽዕኖ ስር እንደወደቁ እያነሱ ነው። ይሄም እንዳይሆን እንግዲህ አበክረው እየሰሩ ነው ያሉት። እንደዚህ አይነት የሚዲያ ፕሮፓጋንዳዎች ተጽዕኖ ውስጥ አይከቱትም ወይ? በተለይ ወደ ድርድር ሊመጣ ያሰበውን ኃይል።
ለእኔ ለድርድር ቁርጠኛ የሆነ ኃይል በእነዚህ ተልካሻ ፕሮፓጋንዳ ከዓላማው ይስታል ብዬ አላስብም። ግን አንድ አጭር መልእክት ነው ለእነዚህ አይነት ሰዎች ማስተላለፍ የምፈልገው። ትናንትና በጠቅላይ ሚኒስትር ጽሕፈት ቤት ከጠቅላይ ሚኒስትር አብይ ጋር በተደረገው ስብሰባ ላይ የህወሓቱ መሪ ደብረጽዮን የተቀመጡበትን ወንበር፣ አቶ ጌታቸው ረዳ የተቀመጡበትን ወንበር፣ ወይም ደግሞ ጀነራል ጻድቃን የተቀመጠበትን ወንበር ወይም ጀነራል ታደሰ ወረደ የተቀመጠበትን ወንበር ብዙም አታጣጥሉት ማለት ነው የምፈልገው። ብዙም አታጣጥሉት። ምክንያቱም ነገ በህይወት ከተረፉ ሊቀመጡበት ይችላሉ እዛ ወንበር ላይ። ምክንያቱም at the end of the day የአማራ ክልል ውስጥ ያለ ጦርነት ሊፈታ የሚችልበት ብቸኛ ምክንያት በውይይትና በድርድር ነው።
ለውይይትና ድርድር ስትቀመጪ ደግሞ የሀገሪቷን ሕግና ስርዓት አክብረሽ ነው። የሀገሪቷ ሕግና ስርዓትን አክብረሽ ለድርድር ስትቀመጪ ደግሞ የምትቀመጭበት ወንበር ይሄ ወንበር። ስለዚህ ያንን ወንበር ማጣጣሉ፣ ዛሬ አንቋሸሽ እሱ ፊት እንዴት ይቀመጣሉ፣ እንዴት እንደዚህ ያደርጋሉ ብለሽ ማንቋሸሽ የትግራይን ሕዝብ ማክበር አይደለም። ዛሬ ጠቅላይ ሚኒስትሩን በዚህ ባልሹ በጠቀሹ ቪዲዮ ላይ ጠቅላይ ሚኒስትሩን የወቀሱት ምን ስላለ ነው? ኦሮሞ ትልቅ ሕዝብ ነው፣ ለአፍሪካ እንደ ትልቅነቱ የሚጠበቅበትን ድርሻ መወጣት አለበት ሲሉ፣ አይ አይደለም፣ ኦሮሞ እኮ የሚታወቀው ኢትዮጵያዊ ነው ከሚል በጣም ቀዝቀዝ ካለ ምላሽ ይጀምርና ምን ተብሎ ነው ያ ንግግር የሚያበቃው? ህንዶች በቢሊዮን የሚቆጠር ህዝቦች ናቸው፣ በትንሿ እንግሊዝ ተገዝተዋል ብሎ ነው የሚጨርሱት። ምን ማለት ነው ይሄ? ትልቅ ህዝብ ልትሆኑ ትችላላችሁ፣ በትንሿ ከላይ ተገዝታችኋል ማለት ነው። ለኦሮሞ ያላቸው ንቀት እስከዚህ ነው። አሁንም ተመረራቸውም እንትን አላቸውም የኦሮሞ ህዝብ ትልቅ ህዝብ ነው። በትልቅነቱ ልክ ለኢትዮጵያ ማድረግ ያለበትን ድርሻውን መወጣት አለበት። በትልቅነቱ ልክ ለአፍሪካውያን ማድረግ ያለበትን ድርሻውን መወጣት አለበት። ጠቅላይ ሚኒስትሩ እንዳሉት ይሄ የጠቅላይ ሚኒስትሩ ንግግር፣ ጠቅላይ ሚኒስትሩ ይህንን ንግግር ሲናገሩ እነዚህ ሰዎች የጠቅላይ ሚኒስትሩ እግር ስር የሚቀመጡ ሰዎች ነበሩ። ያኔ ትክክል ነው። ዛሬ ወንበር ሲቀይሩ ነው ትክክል አለመሆኑ የታያቸው። Maybe ያ ቪዲዮ በእጃቸው በእጅ ስልካቸው የቀረጹትም ሊሆን ይችላል። አድንቀውት ማለት ነው። ኦሮሞን ሙሉ ለሙሉ ከኢትዮጵያ ጋር አጣብቆ ማየትም ትክክል አይደለም። ኦሮሞን ሙሉ ለሙሉ ከኢትዮጵያ ጋር አጣብቆ ማየት ትክክል አይደለም በምንለው ልክ ኦሮሞን ከኢትዮጵያ ጋር ሙሉ ለሙሉ ነጥሎ ማየትም ትክክል አይደለም። አንዳቸው ያለ አንዳቸው መኖር ይችላሉ። ማለት ኦሮሞ የሚታወቀው በኢትዮጵያዊነቱ ብቻ ነው አይደለም። ኦሮሞ በኬንያዊነቱ ይታወቃል እኮ። ኦሮሞ ታንዛኒያ ውስጥም እኮ አለው፣ ኦሮሞ ተብሎ ነው የሚታወቀው። ስለዚህ ለማንኛውም ነገር እነዚህ ሰዎች ህወሓትን ዛሬ የሚያንቋሽሹ ለትግራይ ህዝብ ካላቸው ክብር አይደለም። ህወሓትን በማንቋሸሽ፣ ህወሓትን በመናቅ፣ በማጥላላት ጌታቸውን ማስደሰት ስለሚመስላችሁ ነው። ጌታቸው ስል ጌታቸው ረዳ ማለት ሳይሆን ጌታቸው አስመራ የሚቀመጠው ጌታቸውን ማስደሰት ስለሚፈልጉ። ስለዚህ ዋናው ነገር የህወሓት ጉዳይ አሁን ባለው ነባራዊ ሁኔታ የህወሓት ጉዳይ ባለቤት አለው። የትግራይ ህዝብ የሚባል ባለቤት። ህወሓት አይጠቅመኝም ካለ የትግራይ ህዝብ ነው ውሳኔ የሚሰጠው። አሁን ላለው ሁኔታ ግን በትግራይ ክልል ውስጥ ላለው የፖለቲካ መመሰቃቀል፣ ማህበራዊ መመሰቃቀል፣ ኢኮኖሚያዊ መመሰቃቀል ብቸኛው መፍትሄ ውይይትና ውይይት ብቻ ነው። ሁኔታዎችን ወደ መደበኛ ሁኔታ ለማምጣት፣ የህዝቡን መደበኛ የሆኑት መሰረታዊ የሆኑ ጥያቄዎችን ለመመለስ ብቸኛው መፍትሄ መወያየት ነው። መወያየት ካስፈለገ ደግሞ የፌዴራል መንግስቱ ሊወያይ የሚችለው ከጊዜያዊ መስተዳድሩና በክልሉ ውስጥ ድጋፍም ተቀባይነትም አለው ተብሎ ከሚታሰበው ከህወሓት ጋር። ይሄ ውይይት አይናቸውን ያቀለዋል፣ ይሄ ውይይት ያናድዳቸዋል፣ ያበሳጫቸዋል ተብሎ ወደኋላ ማለት አይቻልም። የአማራ ክልል ችግር ተወደደም ተጠላም በጅምላም ሆነ ተቆንጥሮ የሚፈታው በድርድርና በውይይት ነው። አንደራደርም። ህወሓት በረሃ እያለ፣ ተንቤን በረሃ እያለ ይለው ነበር። መቀሌ ገብቶ ይለው ነበር። ከመቀሌ ተመልሶ ሰሜን ሸዋም ደርሶ ይለው ነበር። አተሄድ ግን ጠረጴዛ ነው የፈታው። አመት ሙሉ እዛው እንደ አዙሪት እንደያዘው ሰው እዛው ክልሉ እንደ ደመራ እየዞርሽ ስታነጁ የነበርሽ ሰው አልደራደርም በማለት ምንም አታመጭም።
ጥሩ፣ እንግዲህ የሳምንቱ መጨረሻ አርብ ላይ ነው የምንገኘው። በእነዚህ ባሉት ሁለት የረፍት ቀናቶች ደግሞ አዳዲስ ነገሮች ካሉ አሰባስበን በሰኞ ፕሮግራማችን ደግሞ ሰፋ አድርገን የምናያቸው ይሆናል። ምክንያቱም ሀገራዊ ጉዳዮች ስለሆኑ፣ ትኩረት የሚሰጣቸው ጉዳዮች ስለሆኑ ከነዚህ ጉዳዮች ውጪ መሆን ስለማንችል እነዚህን ጉዳዮች ደግሞ አዳዲስ ነገሮች ምን አሉ፣ በዚህ ስምምነቱን በፈረመው አካል እና በመንግስት መካከል ያለው አካሄድ ምን ይመስላል የሚለው አዲስ ነገር ካለ፣ እንዲሁ በአማራ ክልልም እነሱ እንደሚሉት ወደ ድርድር የሚመጣ ኃይል ካለ እሰየው ብለን እያበረታታን ሌሎችም እንዲሁ ወንድሞች እህቶች እንዲመጡ የሚያደርግ መንገድ ነው ብለን እኛም የግላችንን ሀሳብ እንዲሁም እንደ ዜጋም እንደ ሚዲያም የምናቀርብ ነው የሚሆነው። የዛሬው ውይይታችን ይህን ይመስላል። እንግዲህ ተመልካቾቻችን፣ የዛሬው ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።